በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በተፈጸመው ጭፍጨፋ በርካታ ነዋሪዎች የቤተሰብ አባሎቻቸው ተገድለውባቸዋል። ከእነዚህ ብዙ ነዋሪዎች መካከል አቶ መሐመድ ዩሱፍ አንዱ ናቸው። የ64 ዓመቱ መሐመድ ከትውልድ አካባቢያቸው አማራ ክልል ሀርቡ ወረዳ ወደ ወለጋ የሄዱት በ1990 እንደሆነ ይናገራሉ። በአካባቢው የነበረውን ድርቅ ሽሽት ነበር። ወደዚያ ሲያቀኑ በወጣትነታቸው ዕድሜ ያገቧትን ባለቤታቸውንና ስድስት ልጆቻቸውን ይዘው ነበር። እዚያም ከሄዱ በኋላ በሕጋዊ መንገድ መሬት ተመርተው ተገቢውን ግብር እየከፈሉ በግብርና ሥራ ላይ ተሰማርተው ይኖሩ ነበር። እዚያም ተጨማሪ ልጆችን አፍርተዋል። የልጅ ልጆችንም አይተዋል። ከዚህ ቀደም እንደዚህ አይነት ስጋት አልነበረም፣ ለፍተን አርሰን ነበር የምንኖረው የሚሉት አቶ መሐመድ ቅዳሜ ዕለት የደረሰባቸው ግን ከውስጣቸው የማይወጣ ሐዘን ጥሎባቸው አልፏል። የዚያን ዕለት አካባቢው በታጣቂዎች ሲወረር ሴቶችና ሕፃናትን አይገሉም ብለን ልጆቼም የልጅ ልጆቼም እኔ ቤት ተሰባስበው በር ዘግተው ተቀመጡ፣ እኔ ደግሞ በቆሎ ማሳ ውስጥ ተደበቅኩ ይላሉ የነበረውን ሁኔታ በሐዘን ሲያስታውሱ። ከዚያም ከግማሽ ቀን በላይ የዘለቀው የጥይት ተኩስ ጋብ ሲል ወደ ቤታቸው ማምራታቸውን አቶ መሐመድ ይናገራሉ። ቤታቸው ሲደርሱ ግን በሩ ወለል ብሎ ተከፍቷል። ወደ ውስጥ ዘልቀው ገቡ። ትተዋቸው የወጡት የቤተሰብ አባላቶቻቸው ግን ቤት ውስጥ አልነበሩም። ከዚያ እዚህም እዚያም እየባዘንኩ ፍለጋ ያዝኩ፣ ግን ላገኛቸው አልቻልኩም። በፍለጋቸው ከልጅነት የትዳር አጋራቸው ከልጆቻቸው እናት ጋር መንገድ ላይ ተገናኙ። ባለቤታቸው ጎናቸውና መዳፋቸው ላይ በጥይት ተመተው በደም ተለውሰው ወደ ቤት እያቀኑ ነበር። በድንጋጤ ተዋጥን። ልጆቹስ ብዬ ጠየቅኳት ይላሉ አቶ መሐመድ ቅስማቸው ስብር ብሎ። በአቅራቢያው የሚገኝ መስጊድ አጠገብ እንደተገደሉ ነገሯቸው። ሲበሩ ከቦታው ደረሱ። የተረፈ ግን አልነበረም። አራስ ልጅ ሳይቀር አንዳቸው በአንዳቸው ላይ ተደራርበው አገኘኋቸው ይላሉ ሳግ እየተናነቃቸው። እርሳቸው እንደሚሉት ቤተሰቦቻቸው የተገደሉት ከሚኖሩበት መንደር ጨቆርሳ 60 ወደሚባለው መንደር ተወስደው አቅራቢያ በሚገኝ መስጊድ አጠገብ ነው። የኔም ቤተሰቦች ጨምሮ በዚህ ቦታ በአንድ ላይ 42 ሰዎች ናቸው ያለቁት። አቶ መሐመድ አሁንም እንባቸው አላባራም። የመጀመሪያ ልጄን ሰሚራ መሐመድን ከአምስት ልጆቿ ጋር፣ አሚናት መሐመድን ደግሞ ከአራት ልጆቿ ጋር፣ አመት መሐመድ፣ ሳዳ መሐመድ፣ ፋጢማ መሐመድ ከአምስት ልጆቿ ጋር፣ መሪማ መሐመድ ከሁለት ልጆቿ ጋር ተገድለውብኛል ይላሉ። አቶ መሐመድ እንደሚሉት ሌሎቹ የእህት ልጆቻቸውም የተገደሉባቸው ሲሆን ጉዳት የደረሰባቸው ስድስት የቤተሰብ አባሎቻቸውም ነቀምትና ጊምቢ ሆስፒታል ሕክምና ላይ ይገኛሉ። ከተገደሉት ውስጥ በዕድሜ ትልቋ የመጀመሪያ ልጃቸው የ40 ዓመቷ ሰሚራ መሐመድ ስትሆን በዕድሜ ትንሿ ደግሞ የ4 ቀናት ዕድሜ ያላት የእህታቸው ልጅ መሆኗን ይናገራሉ። ልጆቼንና የልጅ ልጆቼን ለመቅበር በማስኩት ጉድጓድ 61 ሰው ነው የተቀበረው የሚሉት አቶ መሐመድ ሙሉ ቤተሰቡን አጥቶ ብቻውን የቀረ ብዙ ነው ብለዋል። አርሰን በመብላታችን እንጂ አንድም የደረስንባቸው ነገር የለም፣ የአማራ በመሆናችን ብቻ ነው የገደሉን ሲሉም ጥቃቱ እዚያ በሚኖሩ የአማራ ብሔር ተወላጆች ላይ ያነጣጠረ ነው ይላሉ። ያውም አማራ ሙስሊም ተገኝቶ ነው አይነት ነበር ግድያው። አቶ መሐመድ ቤታቸው፣ መጋዘናቸውና ንብረታቸው በሳት ወድሞባቸዋል። አሁን ላይ ከእሳት በተረፈው ቤት ውስጥ ከሞት ከተረፉ ቤተሰቦቻቸው ጋር ተቀምጠው እንዳሉም ነው ለዜና ምንጮች የገለጹት። በሐዘን ደም እየተፋው ነው ያለሁት፣ አእምሮ የማይሰራም የሚሉት አቶ መሐመድ እንዴት ሆናችሁ ብሎ የጠየቃቸው የመንግስት አካል አለመኖሩ ደግሞ ሐዘናቸውን አበርትቶታል። እርሳቸው እንደሚሉት አሁንም አካባቢው ከስጋት ነጻ አይደለም። የት ነው የምትሄዱት ብለው ያዙን እንጂ መንግስት እንዲያወጣን ነው የምንፈልገው። የምንወዳቸውን ልጆቻችንን፣ ቤተሰቦቻችንን ጓሯችን ላይ ቀብረን ምን ላይ ነው የምንኖረው ሲሉም ይጠይቃሉ። የተረፉት የሴቶችና የሕፃናት በእግራቸው አካባቢውን ለቀው መውጣት ይዘዋል ሲሉም ያክላሉ። ኢትዮጵያውያን በዘመናት መካከል እንደ ሀገርም ባይሆን በተለያዩ የሀገሪቱ ሕዝቦች መካከል ችግሮቻችንን በተለያዩ ዕድሜ ጠገብ ባህላዊ ሸንጎዎችና በሀገር ሽማግሌዎች ጉባኤ በሰከነ መንፈስና በምክንያታዊነት እየተነጋገሩ ሲፈቱና በነፍስ በሚፈላለጉ መካከል ሳይቀር ሰላምን ሲያሰፍኑ ኖረዋል። ሌላው ዓለም ላይ ብዙም የማይታወቀው ይህ ባህላዊ የግጭት አፈታትና ልዩነቶች በመነጋገር የመፍታት ሀገራዊ እሴት ከዓለም ሕዝቦች ለየት የሚያደርገን አንዱና ዋነኛው የአብሮነታችን እሴት ነው። እንደኔ እይታ እነዚህ ውድ ሀገራዊ እሴቶች ባይኖሩ ኖሮ እንደ ፖለቲከኞቻችን አያያዝ እስካሁን እንደ ሀገር መቀጠል የምንችል እንደ ሰውም የማንኖር ነበርን። ከዚህ በተረፈ ደግሞ ሕዝባችን አንዳንድ ግለኝነትና አድርባይነት የተጠናወታቸው ፖለቲከኞቻችን የሀገራችን ሰው ልጅ ለእናቷ ምጥ አስተማረች እንዳለው ሊሰብኩን እንደሚሞክሩት በዘርና በጎሳ የተለያየን ሕዝቦች ሳንሆን በባህል የተጋባን፣ በአብሮነት የተገናኘን፣ በወንድማማችነት የተፋቀርንና በዘመን ርዝመት በጋብቻ የተጋመድን አንድ የሆንን ሕዝቦች ነን። እውን እስኪ በዚህ ትውልድ የሚኖርና በቅርብ ርቀት በሚገኝ የዘር ግንዱ ቢያንስ ከአምስት የተለያዩ ብሔሮች በጋብቻ ያልተዛመደ፣ የዘር ሐረጉን ከሦስትና አራት ብሔሮች የማይመዝ ኢትዮጵያዊ አለ? ይህን እውነት ለመረዳት የተለየ ጥናት ላይ የተደገፈ መረጃ ሳያስፈልገው ወደ የቤተሰባችን የዘር ሐረግ ታሪክ መመልከቱ በቂ ይመስለኛል። አገራችን ኢትዮጵያ እስካሁን በዛ ባሉና በተለያዩ የስርዓተ መንግስቶች ሂደቶች ውስጥ አልፋለች። አሁን ላለንበት ስርዓተ መንግስትም የበቃችው ታላቁ አሜሪካ እንኳን ብንወስድ በአንድ የስርዓተ መንግስት አወቃቀር ላለፉት 200 ዓመታት በላይ ወደ ተሻለች ታላቅ አገርነት ራሷን ስታዘምን ቆይታለች። እኛን የወሰድን እንደሆነ ግን በዚህ ጊዜ ውስጥ ብቻ በርከት ካሉ የጊዜውን ገዢ የፖለቲካ አስተሳሰብ ብቻ መሰረት ባደረገ አስተሳሰብ ላይ በተመሰረቱ መሰረቶች እየተነሳን የተለያዩ ይሆናሉ ያልናቸውን ስርዓተ መንግስቶች ሁሉ ስናስተናግድ ዛሬ ላይ ደርሰናል። በእርግጥ በሀገረ መንግስት ምስረታ ከአብዛኛው የዓለም ክፍል አንጻር ስንታይ ቀደምት የሆነውን ያህል የፖለቲካ ማህበረሰባችን አስተሳሰብ አብሮ ሊያድግ ባለመቻሉ እስካሁን አገረ መንግስት ግንባታውን መጨረስ አልቻልንም። የዚህ እውነታ የቅርብ ጊዜ ተጽዕኖ የሺህ ዓመታት ወንድማማቾች ሕዝብ የሆነውና በጋብቻ ሳይቀር ከቀረው የኢትዮጵያ ሕዝብ ለዘመናት የተሳሰረን የኤርትራ ሕዝብ እንኳን ያሳጣን ሲሆን አሁን ላለንበት ሀገራዊ የፖለቲካ ቀውስም ቢሆን የዳረገን ይኸው በዘመናት መካከል መጨረስ ያልቻልነው የሀገረ መንግስት ግንባታና የተያያዡ የብሔረ መንግስት ግንባታ የጠራ አቅጣጫ አለመያዝ ናቸው። የዚህ ውጤት የፈጠረው አንዱ ክፍተት ነው። በተጨማሪም በነባራዊነት በትውልዳችን በተለይም ደግሞ በፖለቲካ ማህበረሰባችን ዘንድ በጉዳዩ ላይ የጠራ ግንዛቤ አለመኖሩና የፖለቲካ ሊቃዎቻችንም ከነበረባቸው ደካማ የማስረጽ አቅምና ዝንባሌ አንጻር በፖለቲካ ማህበረሰቡ ዘንድ በየጊዜው ከሚፈጠረውና ጎልቶ ከወጣው ጥራዝ ነጠቅ አመለካከት እውቀት ጋር ተያይዞ የተፈጠረ ችግር ይመስለኛል። ይህን አስመልክተን ዛሬ በሀገራዊ መግባባት ላይ ልናወራ ወደድን። እርስ በርስ እየተጫረስን፣ እርስ በርስ እየተላለቅን እንዴት እንደ ሀገር መዝለቅ እንችላለን? እሱን እናወራለን ከመሸጋገሪያ በኋላ።
ሰላም ሰላም፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንዴት ቆያችሁን? ሳምንት እንዴት አለፈ? እንዴት ሰነበታችሁ? አለን በዳርሰማ ሶሪ ተሰናድቶ በአዋሽ 97 ኤፍኤም ወደ እናንተ የሚደርሰው ሳምንታዊ የሀገር መልክ ፕሮግራም ተጀመረ። ከዚህ ሰዓት ጀምሮም ለሚቀጥሉት 2 ሰዓታት ያክል ከእናንተ ውድ ቤተሰቦቻችን አድማጮቻችን ጋር ቆይታውን የሚያደርጋል። በቆይታችንም የተለያዩ ሀሳቦችን አንስተን የምንወያይ ይሆናል። ቀደም ሲል እንደተገለጸው የሀገራዊ መግባባቱ ጉዳይ እንዴት ሊፈታ ታስቧል? በዚህ ሁኔታ ውስጥ ሆኖ ምን እክል ይገጥመዋል? እንዴት እናደርገዋለን? የሚለውን የተወሰኑ ነገሮችን የምናነሳ ነው የሚሆነው። በቆይታችንም እንግዳ አለን። ሀሽም አብደላ ፕሮግራሙን እየመራው የፕሮግራሙ ዋና አዘጋጅ ዳርሰማ ሶሪ፣ በቴክኒኩ ዞላ አብረን ቆይታ እናደርጋለን። እንግዳችንም ስቱዲዮ
ራሳቸውን ያስተዋውቁና ወደ መረጃ ብንሄድ ይሻላል።
ጥሩ፣ እንግዳችን ራሳቸውን ያስተዋውቃሉ። ከዛ ፊት ግን እሺ፣
የኛ ባህል እንግዳው ራሱ ራሱን እንዲያስተዋውቅ ነው፣ እንግዳነት እንዲጠፋ ነው።
ጥሩ።
እሺ፣ አመሰግናለሁ። ዘኑር አብዱል ወሃብ እባላለሁ።
ማን ነው ዘኑር አብዱል ወሃብ?
ዘኑር አብዱል ወሃብ
አድማጮቻችን እኮ ማን ነው ይላሉ።
የነጻነትና እኩልነት ፓርቲ ምክትል ሊቀመንበር ነኝ።
በሙያቸው?
በሙያ የህግ ባለሙያና ጠበቃ ነኝ።
ጥሩ፣ እንግዲህ ያው በቆይታችን
ዛሬ የጋበዝናቸው ግን ከሀገራዊ መግባባቱ አኳያ በህግ አኳያ እንዴት ይታያል የሚለው ላይ ነው የምናተኩረው ዛሬ።
ጥሩ
መረጃዎችን እኔና ምን መረጃዎች አሉ እነሱን እኔና እንመለሳለን።
መልካም። እስኪ አንተ ጋር ያሉትን እናስቀድም።
እኔ ጋር ሰሞኑን ፍተሻው ጠብቋል። ምንድን ነው ምናምን ብዬ ነበር። ድሮ ድሮ በየመንገዱ ላይ አንዳንድ ጊዜ ምናልባት አርብ ከሰዓት በኋላ ምናምን weekend ላይ ነበር። አሁን ግን በየዕለቱ አዲስ አበባ ላይ ያጋጥመሃል ፍተሻ ምንድን ነው ምናምን ብዬ ትንሽ ብሎ ነው። ትናንትና ግን ሁለት የፈንጂ ባለሙያዎች ተይዘዋል የሚል ነገር ሰማንና ምናልባት ትህነግ በክረምቱ የምትጀምረውን ጦርነት በሁሉም ቦታ ለማስፋፋት የተለያዩ የፈንጂ ኤክስፐርቶችን ወደ መላው የሀገራችን ክፍል አስገብተው ሊረብሹን ይሆን እንደሚል ጥርጣሬ በመንግስት በኩልም ይኖር ይሆን ብዬ ገመትኩኝ እና አካባቢያችንን ቃኘት ቃኘት ማድረግ የሚያስፈልገን ይመስለኛል።
በነገራችን ላይ ከዚህ ጋር በተያያዘ ዳርሴ ያው ፍተሻዎች አሉ ሌሎም ቦታዎች ላይ ከትህነግም ጋር በተያያዘ ሌሎችም ያው ሀገርን ለማፍረስ በየቦታው በህቡዕ ተደራጅተው እየተንቀሳቀሱ ነው ምናምን ከሚባሉ ቡድኖች ጋር በተያያዘ ፍተሻዎች ይደረጋሉ። ነገር ግን እነዛ ፍተሻዎች እውነተኛ ከምንሰጋው ከምንፈራው ነገር ጋር የሚያስጥሉን ነው ወይ ወይም ደግሞ ይመጣሉ ተብሎ ከሚነገሩን አካላት የተሻለ ለእኛ ደህንነት የተጨነቀ አይነት ፍተሻ ነው እየተደረገ ያለ የሚለው ደግሞ ይበልጥ እንደሆነም እንደው እጭ የሚመጣው መጥቶ አይነት ነገር እሳቤ የምታይበት ማህበረሰቡ ላይ እንደዚህ አይነት የፍተሻ system እያየን ነው። ምናልባት ከዚህ ቀደም እንደ አውርተን ነበር ይመስለኛል። ወደዚህ እኔ ብዙ ጊዜ የምመላለስበት መስመር ነው ጀሞ ሚካኤል፣ ወደዚህ ወደ ኬንተሪ መስመር አካባቢ፣ ሌሎች ኦሮሚያ ክልል መግቢያ አካባቢ ያሉት ስፍራዎች ላይ ፍተሻዎች ይደረጋሉ። እንደዚህ አይነት ነገሮችን ለመያዝ ተብሎ እንዲህ አይነት ነገር ታላሚ ባደረገ መልኩ ነገር ግን ይመጣል ተብሎ ከሚያስፈራሩ ኦነግ ሸኔ የሚበል ሌላውም አካል ጋር ይመጣል ተብሎ ከሚነገር አንጻር እዚህ ጋር ፍተሻ እንዲያደርጉ ወይም ደግሞ ፍተሻውን እንዲተገብሩ የተመደቡ የፖሊስ አካላት የሚያደርጉት ነገር ስታይ የሚመጣው እስከዚህ የተለየ ሊያደርግ የሚችለው ምንድን ነው?
ምንድን ነው የሚያደርጉት? ማሳጁ ይሄ መገጣጠሚያ ምናምን ይነቃቅላሉ ወይ እንዴት ነው? እስቲ አብራራልኝ እስቲ።
ያም አሁን ያም ብቻ ሳይሆን ለምሳሌ አንደኛ ትራንስፖርት ተጠቃሚው አብዛኛው ማህበረሰባችን ትራንስፖርት ነው የሚጠቀመው። እዛ ውስጥ እነዛ ያጠፋሉ ተብሎ የሚመጡ አካላት ግዴታ የቤት መኪና ይዘው አይደለም የሚመጡት፣ ያንም ትራንስፖርት አገልግሎት ተጠቅመው ነው የሚመጡት። የፍተሻው system ተጉላልተህ ረጅም ሰዓት ተዘጋግቶ መንገዱ ሰዓትን ፈጅተህ ነው ስራም አርፍደህ ወደ ቤትም ስትገባ ቤት የምትገባበት ሰዓትን ገለህ ነው የምትገባው። ያ ሁሉ ነገር አልቆ ግን ስትመጣ በቃ አየት አድርገው ምንም አይገኝብህም አይነት ነገር እለፍ ነው። ትንሽ decor ሆነች የቤት መኪና ስትመጣ ጥግ ትይዛ እሷ ላይ ፈንጂ ነው የሚፈልጉት ወይስ ምንድን ነው እስክትል ድረስ አይነት ፍተሻ ያለበትና አንዳንዴ እንደው በዛው ጥቆማ ይሆናል በ ATM card የሚታለፍበት አይነት ሁኔታ ነው ያለው። መታወቂያ ላይ ጥግ ላይ እንደዚህ check የሚያደርግ የለም። ፍተሻው በዚህ መልኩ ተፈትሾ ነው ወይ ትናንትና ተያዙ የተባሉ አይነት ሰዎች ላያመልጡ የሚችሉበትና ከምንፈራው ስጋት ምንድን ነው? እነዚህ ሰዎች ሌላ ዓላማ ይዘው ፍተሻ እያደረጉ ባሉበት ሁኔታ አለና እንዲህ አይነት ነገሮች ላይ በደንብ ትኩረት ይደረግ ይገባል። በተለይ አስፈጻሚ አካላት እየሰሩ ያሉት ሌላ ነገር ነው፣ ከጥቅም ጋር የተያያዘ ነው የሚለው ነገር
በፍተሻ ላይ የሚገኙት የፖሊስ ወይንም የጥበቃ አካሎች ፍተሻውን የሚያከናውኑበት መንገድ ኃላፊነት የጎደለው ነው።
በጥቅሉ
በዚህ አሁን በሚፈትሹበት አይነት ሁኔታ ማለፍ የሚፈልግ ሰው ካለ በቀላሉ ያልፋል ነው አይነት ስሜት ነው። ምክንያቱም ግማሹን ያው ሳንቲም እየተቀበሉ ምናምንም ወረፋው መጨናነቅ እንዳይኖር የሚያደርጉ ሊኖሩ ይችላሉ። በዚህ በኩል እንግዲህ የሚመለከታቸው አካሎች ጉዳዩን ሊከታተሉትና ትኩረት ሊሰጡት ይገባል የሚል እምነት አለኝ። ወደ ሁለተኛው እንሂድ። የስንዴ ጉዳይ ነው። የበጋ ስንዴ ትምህርቱ የሚቀጥለው ዓመት ስንዴ ከውጭ አናስገባም፣ አሁንም ማስገባት አቆመች ምናምን የሚል ነገር ሰማሁ።
ምን መላክ ጀምረናል ተብሎ
ዳቦ ታዲያ አሁን እኮ ዳቦ ዳቦ ቆሎ ሆነብን እኮ፣ እሱን እንኳን ቢያሻሽሉት ምናምን።
አንሶ ነው መጠኑ።
አዎ ስንዴው ወደ ውጪ ከውጪ ወደ ውጪ መላክ እንጀምራለን አይደለም፣ የእኛን ዳቦ ዳቦ ያርጉልን መጀመሪያ እና እንደሱ ነው። እኔ የስንዴው ምርት የበጋ ምርትን ጀምሮ አንዳንድ ቦታዎችን አይተናል። የስንዴ ምርቱ በከፍተኛ ሁኔታ እየተመረተ ነው። ማሻላ ነው። በጣም በአሪፍ ሁኔታ እየተመረተ ነው። ግን ወደ ውጪ ኤክስፖርት እናደርጋለን ከማለት ይልቅ መጀመሪያ እኛ ዳቦ እንብላው፣ እኛ እንትገባ። እኔ እንደሱ ነው የማስበው።
ትክክል። አሁን እያየነው ካለነው አንጻር የሚያስብለውም እንደዛ ነው።
ያው ስለዚህ ዳቦ ዳቦ ቆሎ ከመሆኑ በፊት ይደረስለት ነው። በሌላ በኩል የነዳጁ ጉዳይ ነው። ከባድ ነው የነዳጁ ጉዳይ እውነት። ቦቴን ያህል ነገር በጫካ ውስጥ እየደበቁ ነዳጅ እንደዚህ አዲስ አበባ ውስጥ ቤታችን መግባት አቃተን። በተለይ እኛ የታክሲ ተጠቃሚዎች፣ ዘንድሮ እንኳን መኪና አለው መሰለኝ። ያው አንተም ናፍጣ ከሆነ እኮ ያው እንደኛው ነው አንተም ስማ እና የነዳጁን ጉዳይ መንግስት ሊያስብበት ይገባል ነው በከፍተኛ ሁኔታ። በተለይ በስራ መውጫና መግቢያ ሰዓት ላይ አንዳንድ መፍትሄ ካልተሰጣቸው ታክሲዎች እንኳንም ዘንቦብሽ እንዲያውም ጤዛ ነሽ ነው እንዳሻቸው ነው የሚያደርጉት። የሚቆጣጠራቸው አካል ቅድም አሁን ከፍተሻው ጋር ተያያዘ እንዳልከው የመንግስት ትራንስፖርት ሰዎችም እንደዚሁ አይኑ እያየ 10 ብር የሚከፈልበት መስመር ላይ 30 ብር ነው የምትከፍሉት ሲለን ተራ አስከባሪው አይኑ እያየ ዝም ብሎ ባልሰማ ይሄዳል። እንደዚህ
የኢትዮጵያ ችግሮች ከሚፈቱባቸው ነገሮች አንዱ እስካሁን ባለው ሁኔታ ላይ በሰልፍ ነው። ዳቦ ለመግዛት ሰልፍ፣ ቅድም ያልከው ስንዴንም መሰል አገልግሎቶችን ለማግኘት ሰልፍ ነው። ታክሲ ለማግኘት ሰልፍ ነው። አሁን ሹፌርም ሰልፍ ነው። ሹፌሮችም ይሰለፋሉ። በፊት ተሳፋሪ ነበር፣
ነዳጅ ለመቅዳት ማለት ነው። ሌላው የመጨረሻ መረጃ በኢጋድ ስብሰባ መሪዎች በቅርቡ ኬንያ ላይ ያከናውናሉ። ኬንያ ላይ ሁሉም የኢጋድ ሀገሮች ይገኛሉ። በዚህ አጋጣሚ የሱዳኑ ፕሬዚዳንት ከጠቅላይ ሚኒስትር አብይ ጋር ይገናኛሉ የሚል ነገር አለ። ከተገናኙ ምናልባት አሁን ኢትዮ ሱዳን ላይ የተፈጠረው ነገር በኢትዮጵያ በኩል ምንም ችግር ያለባት አይመስለኝም። እኔ በእውነት ኢትዮጵያ ስለሆንኩ አይደለም። የሱዳን ሕዝብም ደግሞ ሰሞኑን ባደረጋቸው ሰላማዊ ሰልፎች የኢትዮጵያ ባንዲራን ይዞ ወጥቶ የራሱን መሪዎች ሲቃወም ነበርና ችግር ያለው ቡርሃንና እኛ ጋር ኢትዮጵያ ላይ ቡርሃን አሁን ትናንትና በጣም ተናደው እሺ
ሳንጀምር ገና ሳንገባ
እሺ አድማጭ እናከብራለን።
ዋናው ዓላማችን እሱ ነው። አሎ
ሄሎ፣ እንዴት ናችሁ?
አለን አለን። ማንም በል ኬት?
ከአዲስ አበባ።
ማንም በል? ትዕግስት። እሺ፣
እኔ ጀሞ አካባቢ የሆነ የጓደኛዬ እንትን የደረሰባትን ልነግርህ ነው። በፍተሻ ስለ ፍተሻ እያወራችሁ።
እሺ እሺ።
ፍተሻ ላይ እንደዚህ እንትን ለብሰው ማለት ነው።
ይሄ ፒፕስ አንጸባራቂ ለብሰው
ፍተሻ ላይ እየፈተሹ አሰልፈውን ማለት ነው። መኪና አቁማ ከራሷ መኪና ውስጥ እቃዋን ዘርፎ ጠፋ። እዛ አካባቢ ማለት ነው።
ፈታሹ
ራሱ የእንትን የሲቪል ልብስ ለብሶ ማለት
እኮ። እሺ፣
ጀሞ አካባቢ
ሲያስቆም ፖሊስ መሆኑን ወይም ደግሞ የፈታሽ አካል መሆኑን ያሳወቀበት ነገር ነበረ። እሷ እንዴት ቆመችለት?
ተፈታሽ ናቸው። ብዙ እንትኖች የሚፈትሹ ነበሩ። አንደኛው ግን እሷ ጋር መጣ፣ ተታተሸና ልክ ቦርሳዋ ላይ ሞባይሏንና ብሯን ይዞ ጠፋ። መውረድም አልቻለችም። መኪና በጣም በዝቶ ነበረ። እንደዚህ አይነት ነገር ተመሳስለው የሚገቡ ሰዎች አሉ።
እናመሰግናለን።
መልካም። የፍተሻው አካባቢ እንግዲህ ከፍተኛ ጥንቃቄ የሚፈልግ ነገር ነው። ገብተው ፈታሽ ሳይሆኑ ፈታሽ መስለውም የሚሰርቁ ሰዎች ሊኖሩ ይችላሉ። የጥበቃ አካሎች እነሱንም የመጠበቅ ይሄኛውንም ሁለቱንም መጠበቅ አለባቸው ብዬ አስባለሁ።
በትክክል። ስለዚህ አንደኛው የፍተሻው ችግር የሚሆነው ሌላ አድማጭ አለ መሰለኝ አለው።
ሄሎ ባርቴ፣ ሰላም አለይኩም።
ወአለይኩም ሰላም።
ምን ሰላም ነው?
ሰላም ነው።
ያው እንግዲህ ቅድም ያነሳው ሀሳብ መግቢያ ላይ ያነሳው ሀሳብ በጣም ነው ያው የሚያስለቅሰን ጉዳይ ነው። ግን ለዚህ ሀሳብ አሁን ለዚህ መፍትሄ መንግስት ነው። ለዚህ ይህ ለጭፍጨፋ ላደረገው ተጠያቂ አሁን መጀመሪያ መንግስት መሆን አለበት፣ መንግስት መሆን አለበት ሲል ይህ ፓርቲ እኮ መጀመሪያም ለሀገር እንደማይጠቅም ለህዝብም እንደማይጠቅም መለስ እኔ መለስ እኮ አንዳንዴ አንድ ጥሩ መረጃ የሚወስድበት ነገር አለ። ለምን ታውቃለህ? አባሮ አወጣው ፓርቲ ነው ይሄኛው። አባሮ ስላወጣው ይሄ በነጻነት እንደማመጥ በወንበር በጠረጴዛ በኩል እንደማመጥ ብሎ አስገባቸው አይደል እንዴ? ካስገባ በኋላ እንግዲህ ግድያው እንግዲህ እንደቀጠለ ነው። ይሄ ፓርቲ ከገባ በኋላ እስካሁን ግድያው በየቦታው ሰው የሞተ ነው። እኛ እንኳን እዚህ አዲስ አበባ እንኳን እኛ አሁን ለምሳሌ ሰበታ ከድነ ከሰበታ ያወልኩልህ ማታ እንኳን ፍቅ ያለ ወተን የገባን ያለ ነው። ግን በነጻነት በጠረጴዛ እንወያይ ብሎ አስገባው። ካስገባው በኋላ ይሄ ፓርቲ እንደለመደው በቃ ያው ጫካ ገባ፣ ግድያውን ቀጠለ ማለት ነው። ለዚህ መፍትሄ እንግዲህ መንግስት ብቻ አላህ ይድረስልን ማለት ነው። ግን ቢያስብበት ደስ ይመስለኛል ብዬ ነው የሚያስበው።
መልካም ነው አድማጫችን። አንዳንድ ጊዜ የሚከሰቱ ነገሮች ሊኖሩ ይችላሉ። ጠቅለል አድርገን የመፈረጁ ነገር አግባብ አይመስለንም። በእርግጥ መንግስት ስንል መንግስት ማን ነው? የመንግስት አካላቶች ማን ነው? በተዋረድ ያለው አሰራር አለና ጠቅለል ስናደርግ በመንግስት ውስጥ ያሉ መንግስትና ህዝብን የሚጎዱ ሰዎች የሉም የሚል አቋም የለንም። እነሱን የማጥራት ስራ የመንግስት ኃላፊነት ነው ብለን እናስባለን እና መንግስት ማለት ህዝብ ነው። መረጃዎችን በትክክል ይዘን ለምሳሌ አሁን ከህወሓት ጋር የተደረገ ስምምነት የለም፣ የጠረጴዛ ስምምነትም የለም። እስከዛሬ ድረስ ፓርላማው ባጸደቀው መሰረት ባጸደቀው መሰረት በሽብር እንደተከሰሱና ሽብርተኛ መሆናቸውን ነው የምናውቀው። ምክንያቱም መንግስት በይፋ ለድርድር ተዘጋጅቻለሁ አላለም። ከህወሓት ጋር እንደሚደራደርም በግልጽ የነገረን ነገር የለም። ግን የሚደራደሩ ሰዎች መድቧል። የሚደራደሩበት መንገድ በምን አይነት ሁኔታ ነው? ከነማ ጋር ነው የሚደራደረው? እሱንም ለመደራደርም በመጀመሪያም ስራው እኮ አልተጀመረም፣ ገና ሰዎች ተሰየሙ እንጂና በፓርላማ ምናልባት ዘኑር አለ የህግ ሰው፣ ይህን ጉዳይ በይበልጥ ከህግ አኳያም ሊያብራራልን ይችላል ብዬ አስባለሁ። ግን ጠቅለል ስናደርገው እንደ መንግስት ግድያ ፈጸመ ለማለት ያስቸግረናልና አንዳንድ ጊዜ እንደዚህ አይነት አመለካከቶች በመንግስት ውስጥ ያሉ መንግስትን መጉዳት የሚፈልጉ፣ መንግስትን ታከው አደጋ ሊያደርሱ የሚችሉ ሰዎች አሉ ብለን እናስባለን። አሁን ለጊዜው ግን ተመርጦ ያለው ፓርቲ ህዝብ የመረጠው ፓርቲ ነው። ህዝብ የመረጠው ፓርቲ ደግሞ ህጋዊ ፓርቲ ነው። ስለዚህ መተላለፎች እንዳይኖሩ ለዛ ስንል ነው። አድማጫችን፣ ወደ ዋነኛው ርዕሳችን እንግባ መሰለኝ።
ወደዛ እንገባለን። ምናልባት የሆነ አድማጫችንን የተረዳውበት ሌላኛው መንገድ መንግስት ተጠያቂ ነው ሲሉ ሰላማችንን ልንጠብቅ የምንችልበትና መንግስት ኃላፊነቱን በአግባቡ ሊወጣ ይገባል። ከዚህ አንጻር መንግስት ጠንከር ያሉ እርምጃዎችን በመውሰድ የዜጎቹን ደህንነት ያስጠብቅ የሚል ነው። ቀደም ሲል ያነሳናቸው አንዳንድ ጉዳዮች ከመረጃ ጋር በተያያዙና አንድ አድማጫችን ከጀሞ ሚካኤል አካባቢም ገብተው በፍተሻው አካባቢ እየተፈጸመ ያለው ነገር እንደ ጥቆማ የሰጡን ነገር አለ። በአጠቃላይ በአስፈጻሚ አካላት እየደረሰ ያለው ነገር ዜጎችን ይበልጥ ይመጣል ከሚባለው አካል ይበልጥ ያስጨንቀና ያስፈራራ ጉዳይ ነው። ስለዚህ እልባት ሊያገኝ ይገባል በሚል እንደ መረጃ ያቀበልናቸው ነገሮች ናቸው። ወደ ዕለታዊው ዋናው ርዕሳችን ስንሻገር
በድጋሚ እንኳን ደህና መጡ አቶ ዘኑር። ዛሬ ልንወያይና ልንነጋገር የፈለግነው እንግዲህ በሀገራችን በተለይም ከለውጡ ወዲህ ይሄ እርስ በርስ የመገዳደሉ የመጨካከኑ ነገር እየበረታ መጣ። ይሄ ለውጡ ስለመጣ ወይንም በጥቂት ዓመታት ውስጥ የተፈጠረ ነገር ሳይሆን ባለፉት ብዙ ዓመታት እየተንከባለለ የመጡ ችግሮች ውጤት ነው ብለን እናስባለን። እነዚህ ነገሮች ደግሞ አንዱ ችግር ሳይፈታ ሌላው ችግር እርስ በርሱ እየተደራረበ ችግሮቹን ከመፍታት ይልቅ ችግሮቹን እያወሳሰበው መጥቶ አሁን በጣም ዝብርቅርቅ ያለ በጣም አደገኛ ሁኔታ ውስጥ እየገባን ያለ ነው። ምናልባት እንግዲህ እንደውም አንዳንድ ነገሮችን ስናስብ ይሄ አገራዊ የመግባባት ሂደቱ እንቅፋት ይገጥመዋል ብለን እንድናስብ ያደርገናል። ምናልባት አንዳንድ የፖለቲካ ፓርቲዎች ሀገራዊ መግባባቱ አሁን ጊዜው አይደለም፣ ከዛ በፊት መሆን ያለባቸው ነገሮች አሉ ብለው ያስቀመጡ እንደነ ኦፌኮ ያሉ የፖለቲካ ፓርቲዎች አሉ። አንዳንድ የፖለቲካ ፓርቲዎችም እንደገና ተከልሶ መታየት ያለበት ይሄ ሀገራዊ መግባባቱ የሚል ነገር ነው ያለው። ምናልባት እንግዲህ በሚቀጥሉት 5 ዓመታት ኢትዮጵያን ሊመራ ይችላል ተብሎ ተመርጦ በህጋዊነት ስልጣን የያዘው አካል ብልጽግና ነው። ብልጽግና ደግሞ መንግስት መስርቷል። መንግስት አለ። ይሄ መንግስት እነዚህን ነገሮች ልፈታ እችላለሁ ብሎ የምክክር ኮሚሽን የሚቋቋምበትን መንገድ በፓርላማ አማካኝነት አጽድቀው ካወጡ በኋላ የምክክር ኮሚሽኑ ሀገራዊ መግባባትን ለመፍጠር already ኮሚሽኑ ስራውን ጀምሯል። ከ7 ወር በኋላ ወደ ቀጥታ ዋነኛው ስራ አሁን ሁለተኛው phase ላይ ናቸው ያሉት መሰለኝ። እስኪ ሀገራዊ መግባባት ምንድን ነው ራሱ ከሱ እንነሳና ሌሎች ነገሮችን አብረን እኔ
እሺ፣ አመሰግናለሁኝ። ሀገራዊ መግባባት፣ ብሔራዊ መግባባት ሲባል ያው በአንድ ሀገር ውስጥ ልዩ ልዩ የሆኑ የፖለቲካ ተዋናዮችና ባለድርሻ አካላት መካከል በሀገሪቱ ያለን ጥልቅ የሆነ የቆየ የፖለቲካ ቀውስን ለማስወገድ፣ ጦርነት ግጭት ካለ ጦርነትን ለማስቆም የተነሳ የተሳካ የሆነ የፖለቲካ ሽግግር በአንድ ሀገር ውስጥ ለማካሄድ የሚፈጠር የፖለቲካ ሂደት ነው። ራሱ ብሔራዊ መግባባት ሲባል የሚፈጠር የፖለቲካ ሂደት ነው። በተለይ በዜጎችና በመንግስት መካከል መስተጋብር ለመፍጠር፣ መግባባት ለመድረስ፣ ሀገር የምትመራበት የምትሄድበት መንገድ መጫወቻ ህጉንም ልክ እንደዛው አስቀምጦ እንዴት መመራት አለበት፣ እንዴት መካሄድ አለበት፣ ችግሮች እንዴት መፈታት አለባቸው የሚለው በመንግስት ደረጃ መንግስት fail ሲያደርግ፣ ችግሮችን መፍታት ሲያቅተው፣ መደበኛው የመንግስት አካሄድ ለችግሮች መፍትሄ እየሰጠ መምጣት ሲያቅተውና ሲወድቅ ከመደበኛው ከ rule of game መጫወቻ ህግ ውጪ ከማህበረሰቡ ቀጥታ በመገናኘት ችግሮች ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች መሰረታዊም ሆነ አሁናዊ ችግሮች ሊፈቱ የሚችሉበትን ፖለቲካዊ አቅጣጫና አካሄድ የሚያስቀምጥ ሂደት ነው ብሔራዊ መግባባት ስንል።
መንግስት fail አደረገ የምንለው ምን ምን ምልክቶች ሲታዩ ነው? ለምሳሌ በኢትዮጵያ ውስጥ አሁን ሀገራዊ መግባባት እንደሚያስፈልግ ሁላችንም እንተማመናለን። በዚህ በብሔራዊ የምክክር ሂደቱ ላይ የሚነሱ ረጅም ዘመናት ያስቆጠሩ ሃይማኖታዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ geographical እንትንም እነዚህ ነገሮች ሁሉ በጣም የተወሳሰቡ ነገሮች አሉ እና መንግስት ደከመ ማለት ምን ማለት ነው? እስኪ መንግስት ደከመ ማለት፣ አቃተው ማለት ምን ማለት ነው? አንዳንድ ጊዜ መንግስት እያለ ህዝብ ራሱን የሚያስተዳድርባቸው ጊዜያቶች አሉ። መንግስት ሳይኖር ራሳችንን ማስተዳደር እናውቃለን። በእኔ እድሜ ለምሳሌ ንጉሱ በወረዱበትና ደርግ ጊዜያዊ ወታደራዊ መንግስት በተቋቋመበት መካከል ያለው gap፣ እንደገና 1983 ላይ እንደዚሁ gap ነበረ። እነዚህ gap ኦች ላይ ፖሊስም የነበረው ፖሊስ ሙሉ በሙሉ ወደ ቤቱ ገብቷል። ማንም ስነ ስርዓት የሚያስከብር አልነበረም። ህወሀት ገብቶ ቦታ ቦታዎችን እስከሚይዝ ድረስ፣ የህወሀት ወታደሮች እስኪይዙ ድረስ ህዝቡ ራሱን በራሱ እያስተዳደረ ነበር ማለት ይችላሉ። መንግስት ባልነበረበት ጊዜ እንኳን ራሳችንን ማስተዳደር፣ መንግስት ውዝግብ ውስጥ እንደዚህ እንትን ውስጥ በነበረበት ጊዜ እንኳን ራሳችንን ያስተዳደርን ሰዎች ነን ብዬ አስባለሁኝና ምን ማለት ነው መንግስት ደከመ ማለት? እስኪ።
የመንግስት መድከም ማለት ማህበረሰቡ ከመንግስት፣ ዜጎች ከመንግስት የሚጠብቁት ኃላፊነትና ተግባር አለ። ትልቁ መንግስት ከመነሻውም አሁን እንዳልከውም መንግስት ባልነበረበት ወቅት እኮ ማህበረሰብ፣ ህዝብ ይኖር ነበር። የራሱን ማህበራዊ እሴት፣ የራሱን ባህላዊ የሆነ አስተዳደር ስርዓት ተከትሎ ለረጅም ዘመናት በዛ አግባብ ነው የኖረው። ከመንግስት የራሱን ስልጣን አሳልፎ ሰጥቷል። ይህ አካል ትልቁ ነገር የመንግስት አስፈላጊነት የዜጎችን ሰላም፣ ደህንነት፣ ጸጥታ መጠበቅ ነው። Almost የሚጠብቅበትን መሳሪያ አቅሙን አሳልፎ ለመንግስት ሰጥቷል። ጠብቀኝ፣ ደህንነቴን አንተ ጠብቅ፣ አንተ ሰላሜን ጸጥታዬን ጠብቅ፣ ፍትህ አስፍንልኝ። በግል የሚሰፍን ፍትህ ስለሌለ በአካባቢ የነበሩት እንዳልከውም ረጅም ዓመታት በዛ መልኩ አሳልፈናል። ይሄንን በዚህ ላይ የዜጎች ሰላም፣ ጸጥታና ደህንነት ጥያቄ ውስጥ ሲገባ፣ አደጋ ላይ ሲወድቅ፣ ዜጎች ስጋት ሲሰማቸው፣ የደህንነታቸው safety ያቸው እየቀነሰ ሲመጣ ይሄ የመንግስት መድከም ምልክት ነው። መውደቅ ሳይሆን መድከም ምልክት ነው። መንግስት ዋናው ተግባሩ ይሄ የሆነው ለዜጎች ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ፍላጎታቸውን፣ መሰረታዊ የሆኑ የሰው ልጆችን የዜጎችን መብት፣ ሰብአዊ ዲሞክራሲያዊ መብታቸውን የማስጠበቅ፣ የማክበር፣ የማስከበር ኃላፊነት አለበት። እነዚህ ነገሮች ላይ ክፍተቶች ሲታዩ መንግስት እየደከመ ነው፣ ደካማ ነው ብለን ልናነሳ እንችላለን። እንግዲህ ሁለንተናዊ በሆነ መልኩ ነው ማየት ያለብን። ቅድም እንዳልከውም በደርግ ጊዜ የነበረ እንትን ሊሆን ይችላል። ጸጥታና ሰላም በጣም ጥብቅ ነበረ። ይሄ የሆነ negative ሰላም የምትለው ነው፣ positive አይደለም። አገዛዝ ማዕከል ያደረገ እንጂ ማህበረሰብን ማዕከል ያደረገ አይደለም።
ሰላም አይደለም።
አዎ፣ ይሄ ሙሉ ሰላም ሁለንተናዊ ሰላምን ልንተረጉመው የሚገባው ማህበረሰብን ማዕከል ባደረገ መልኩ ነው።
ዜጎች ምን ይደርስብኛል ብለው እየተጠራጠሩ እየፈሩ የሚኖሩበት ግን ዘራፊ ምናምን ገዳይ
ይሄ ምንም በቃ ጠንካራ መንግስትን ጥንካሬውን፣ የመንግስትን የደህንነት ኃይል፣ የመንግስትን የጸጥታ ኃይል፣ የመንግስትን የፖለቲካ የመከላከያ ኃይል ጠንካራ በመሆን ዜጎችን መቆጣጠር በመቻል አይደለም መለካት ያለበት። የዜጎችን ደህንነት በመጠበቅ፣ ነጻነታቸውን በመጠበቅ፣ የኢኮኖሚ ልማታቸውን እድገታቸውን በራሳቸው እንዲሄዱ የማድረግ በመጠበቅ፣ ያንን ሰብአዊ ዲሞክራሲያዊ መብታቸውን በመጠበቅ ነው ሊለካ የሚገባው። ስለዚህ የ negative peace ነው እስካሁን ሀገራችን ታሳልፍበት የነበረው አካሄድ። ቅድም ብለዋል፣ ችግሮች ናቸው እየተንከባለሉ የመጡት። አገር ዘመናዊ ኢትዮጵያ ምስረታ ከተጀመረበት ጊዜ ጀምሮ ጉድለቱ ከዛን ጊዜ ይጀምራል። ከዛን ጊዜ ጀምሮ አገሪቱ ውቅሩ ኢትዮጵያ የተዋቀረችበት መንገድ ጉድለቱን ይዞ ነው እየመጣ ያለው። እያንዳንዱ አገዛዝ አመራር ያደርግ የነበረው ምንድን ነው? የማህበረሰቡን ችግር ለአመፅና ለአብዮት ተጠቅሞበት የህዝቡን መብትና ጥያቄ ነው hijack እያደረገ እየወሰደ Immediately የራሱን አገዛዝና አስተዳደር የጭቆና መዋቅር ይዘረጋ የነበረው። ያችን የሚጠቀምበት የህዝቡን መብትና ጥቅም ለማስከበር አይደለም፣ ለመመለስ አይደለም፣ መፍትሄ ለመስጠት አይደለም። ያቺን ጥያቄ እንደ immediate ተጠቅሞባት ህዝቡንም ሰለባ አድርጎት የደም መፋሰስ አድርጎ መስዋዕትነት ህዝቡ እየከፈለ ህዝቡን የጦስ ዶሮ አድርጎት የስልጣን መደላደሉን እያደረገ ነው የመጣው። እስካሁን ያለንበትም trend እንደው ጎላ ብሎ ከዚህ የተለየ ነው ለማለት ያስቸግራል።
በዚህ ሳምንት ውስጥ አንድ ውይይት ነበረን ከማክሰኞ ጀምሮ፣ የኢትዮጵያ ፖለቲካ ችግር ምንድን ነው፣ እንዲህ የሚያበጣብጠን የሚያተራምሰን ችግሮቻችን ምንድን ናቸው ብለን ያነሳናቸው ነጥቦች ነበሩ። ከዛ በኋላ አርብ ዕለት ይመስለኛል መፍትሄዎቹ ላይ ችግሮቹን እንትን ብለን መፍትሄዎቹ ላይ አወራንና ከነዚህ መፍትሄዎች አንዱ ያልነው ሀገራዊ መግባባት የሚፈጠርበትን መንገድ እንደ መንግስት፣ እንደ ተቋም፣ እንደ ህዝብ መፈጸም አለብን የሚለውን ነበር ዛሬ ለአድማጮች ቀጠሮ ይዤ እርስዎንም የጋበዝኩትና ሀገራዊ መግባባቱ አልተጀመረም። አሁን ማለት almost ኮሚሽኑ ተቋቁሟል። ስራዎችን መዋቅሮችን እየሰራ ነው። ሁለተኛው phase ላይ ነው ያለው መሰለኝ። መጀመሪያ ራሱን የማደራጀትና የመግለጽ ነበረ። አሁን ደግሞ ወደ ታች መዋቅሩን የመዘርጋት ላይ ነው ያለው። እንግዲህ አንድ 5-6 ወር በኋላ ነው። አሁን ባለው ሁኔታ ይሄ በየቦታው ላይ ያለው ጠሽ ጠሽ እያለ፣ መገዳደሉ እያለ፣ ቅድም በመግቢያችን ላይ ያነሳናቸው አቶ መሐመድ ሞዴል ናቸው። ለዚህ ነው ዛሬ እሳቸውን ነጥዬ ይዤ የቀረብኩትና በዚህ ሀገር ውስጥ አንተ ይህ ሁሉ 22 ያህል ቤተሰቦች ተገለውብህ ነገን እንዴት ነው የምታምነው? እና በመንግስት አምነህ ሀገራዊ መግባባት ውስጥ በእውነት ይፈተዋሉ? ምርጫ የለህም፣ መኖር አለብህ። ተጠራጥረህ አትሞትም፣ ወይንም ወደ ሰማይ አታርግም። ያለህ ምርጫ ይህንን መጠበቅ ነው። ሀገራዊ መግባባቱ ችግሩን ሊፈታ ይችላል ወይ ብለህ ራስህ እየተጠራጠርክም ትቆያለህ። ግን ሀገራዊ ምክክሩ ላይ ይሄ ብሔራዊ መግባባት የመፈጠሩ ላይስ እንዴት ነው ሰው ላይ እምነት መፍጠር የሚቻለው? እውነት ይሄ መፍትሄ ሊሆን ይችላል ብለን ልናሳምነው፣ ይሄ የሚዲያዎችም ኃላፊነት ነው፣ የፖለቲከኞችም ኃላፊነት ነው። ምክንያቱም ምርጫ የለንም። ከዚህኛው ውጭ ያለው ምርጫ አንድ ምርጫ ነው፣ መገዳደል ነው። ከሱ ስንወጣ ብሔራዊ መግባባት ነው የሚሆነው። ብሔራዊ መግባባቱ ያስፈልገናል። አዎ ያስፈልገናል። ግን እንዴት ልናምንበት እንችላለን? እንዴት participate ልናደርግበት እንችላለን? እንዴት ከልባችን ተቀብለን ለዚህ ለብሔራዊ መግባባቱ ማድረግ ያለብንን ነገር እናደርጋለን? ፖለቲከኞቹ፣ elite ኦቹ፣ የህግ ሰዎች፣ ህዝቡ ራሱ፣ መንግስት፣ ቢሮክራሲው፣ ጋዜጠኞች፣ እነዚህ ሁሉ ምንድን ነው ማድረግ ያለባቸው? እንዴት ነው መተማመን መፈጠር የሚችለው? እሱ ላይ ብናወራ ደስ ይለኛል።
ሰማ በመሰረታዊነት አሁን ያነሳው ነገር ወሳኝ ነው፣ critical ነው። በነገራችን ላይ አሁን እያየን ያለ ነው፣ እያደረግን ያለ ነው፣ ችግሮቹን ከመሰረታዊነት መፍታት ባለመቻላችን የተፈጠሩ ችግሮችን ነው እያከምን ያለ ነው። በትክክል እያከምን ነው ወይ? አይደለም።
ትልልቆቹ
መሰረታዊ ችግሮች fundamental cause ኦቹን ነው። አሁን ብሔራዊ መግባባት ለዚች ሀገር በዋናነት ቅድም እንዳልኩትም ሌላ አማራጭ ያለበት ወቅት ላይ አይደለም ያለ ነው። በሽታዎቹን፣ የተፈጠሩ ችግሮችን፣ አሁን violence፣ ግጭት፣ ጦርነት፣ የህዝብ መፈናቀል፣ አለመረጋጋት፣ ሰላምና ጸጥታ እጦት የዋናው ችግር አለመፈታት ውጤት ነው። እነዚህ ልክ እንደ የዛ ውጤት ነው። ወደ violence transform አድርጓል። ወደ ግጭት transform አድርጓል። አንድ ቦታ ብቻ አይደለም። ይሄ ደግሞ አሁን ወለጋን አነሳ፣ ሌሎች ቦታዎችን አነሳ። ደቡብ ውስጥ አሁን ግጭት የሌለበት ቦታ የለም፣ የሌለበት ቦታ የለም ማለት ይቻላል። እነዚህ የዋናው መሰረታዊ ችግር አለመፈታት የወለዳቸው ነገሮች ናቸው። ስለዚህ ድሮም ግጭት አለ። ግጭት ይፋዊ ግጭት የምንለው አለ፣ ወደ violence የተሸጋገረ ግን latent ደግሞ ግጭት ያልፈነዳ ግጭቶች አሉ። ሰው የታመቀ ግጭቶች አሉ። ግጭት እኮ ግጭት መኖሩን ማረጋገጫ የሆነ የሰው መሞት መፈናቀል አይደለም። ይሄ የመጨረሻው ደረጃ ነው። ሁለት አይነት ግጭት ነው ያለው። ማህበረሰቡ የሰላም ስሜት፣ የደህንነት ስሜት፣ የዜግነት ስሜት፣ የፍትህ ስሜት፣ የእኩልነት ስሜት ካልተሰማው እነዚህ ሁሉ ግጭቶች ናቸው። የእኩልነት ማጣት ግጭት ነው። መገለል ግጭት ነው። የፍትህ ማጣት ግጭት ነው።
መድሎ ግጭት ነው። እነዚህ ራሳቸው ግጭቶች ናቸው፣ fundamental በሆኑ ችግሮች የሚመጡ ማለት ነው። ስለዚህ እነዚህ ግጭቶች ሳይፈቱ በቆዩ ቁጥር በቃ የማይመለስ ደረጃ ደርሶ ነው እንግዲህ ይሄ አሁን በየቦታው ተነስቷል አይደል? ቀስ በቀስ ደግሞ ወደ ሌላ ማዕበልም ሊቀየር ይችላል። እና ምን ልል ፈልጌ ነው፣ በመሰረታዊነት እነዚህ መሰረታዊ የሆኑ ለግጭት ምክንያት የሆኑትን ነገሮች ምንጫቸውን address የሚያደርገው፣ ምላሽ የሚሰጠው ብሔራዊ መግባባት ነው። ከብሔራዊ መግባባት ውጪ ሌላ አማራጭ አለን ብለን አንወስድም። ግን ብሔራዊ መግባባቱ እንዴት፣ በማን፣ ሂደቱ ማንን አሳትፎ የሚለው ነው መሰረታዊ። ብሔራዊ መግባባቱ ከዓላማው አንጻር ግቡን እንዲመታ ምንድነው መደረግ ያለበት? ብዙ ቦታ አገሮች ላይ fail ያደርጋል፣ ስኬት ያለባቸው አገሮች አሉ። ስለዚህ ያንን even የብሔራዊ መግባባቱን አለመሳካት እቺ ሀገር አሁን የመሸከም አቅም አላት ወይ? ብሔራዊ መግባባቱ fail ቢያደርግ እንደ ሀገር አገራችን እንደ ሀገር ልትቀጥል የምችልበት ሁኔታ አለው የሚለው ጥያቄ ነው የሚሆነው። እቺ ሀገር በነገራችን ላይ በአስተዳደሮች፣ በመሪዎች፣ በአገዛዝ ስኬታማነት ሳይሆን የቆየችው ቅድም እንዳልከው በማህበረሰቡ እሴት፣ በማህበረሰቡ የአብሮነት ትስስር፣ መስተጋብር እንደ ሰንሰለት የተያያዘ ስለሆነ ያ ነው እስካሁን ድረስ ኢትዮጵያዊ አንድነት እንዳይበጥስ ያደረገው፣ ኢትዮጵያዊነት የዜግነቱ እንዳይበጥስ ያደረገው እንጂ መሪዎቻችን ለዚህ contribute እያደረጉ አይደለም። አገዛዝ አስተዳደሩ እያንዳንዱ ለዚህ contribute እያደረገ አይደለም። አፍራሽ እንጂ ገንቢ አካሄድ እየሄደ አይደለም። ግን አሁን የምንለውም እሴት፣ ማህበራዊ እሴት እየተሸረሸረ እየተሸረሸረ መጥቶ አንድ ተስፋ የምናደርግበት የማህበረሰብ የዜጎች ትስስር ራሱ አደጋ ላይ የወደቀበት ሁኔታ አለና ምን ለማለት ፈልጌ ነው፣ በአንድ በሌላ መልኩ ብሔራዊ መግባባት ያስፈልጋል ወይ? ይሄ ማንም አካል የትኛውም ፖለቲካ ፓርቲ ማለት ነው ጥያቄ አያነሳም። ነገር ግን ብሔራዊ መግባባቱ እንዴት ነው መሄድ ያለበት? ያለ አካታችነቱን፣ ገለልተኝነቱን፣ አሳታፊነቱን፣ እነዚህን ነገሮች ነው አሁን በጥያቄ መልኩ እየተነሳ፣ ግልጸኝነቱን፣ እነዚህ ነገሮች ናቸውና አሁን ቅድም እንዳልከው ወደ ሁለተኛ phase አልገባም፣ ገና ገና በመጀመሪያ ምዕራፍ ላይ ነው። የዝግጅት ምዕራፍ ላይ ነው። የዝግጅት ምዕራፉ ላይ ገና ነው ጥያቄዎች የተነሱ ያለው። ምክንያቱም በዝግጅት ምዕራፍ ላይ መተማመን ካልተፈጠረ ሁለተኛው ምዕራፍ ሊቀጥል አይችልም። የሂደቱ ምዕራፍ፣ የዝግጅቱ ምዕራፍ እዛ ላይ ነው አሁን መተማመን፣ ጥርጣሬዎች የተፈጠሩ ያሉት። አይ እነዚህ ችግሮች መፈታት አለባቸው። ከአዋጁ አወጣጥ ጀምሮ፣ ከኮሚሽነሮች አሰያየም ጀምሮ፣ መረጣ ጀምሮ፣ ከአዋጁ አወጣጥ የነበረው የተሳትፎ ሁኔታ፣ እነዚህ ነገሮች ናቸው ጥያቄ እያስነሱ አሁን በፖለቲካ ፓርቲዎችም ልሂቃን መካከል ልዩነቶች ሊፈጠሩ የቻሉት። ይሄ ነገር መስተካከል፣ ምክንያት በዝግጅት ምዕራፍ ማአት መወሰድ ያለባቸው እርምጃዎች አሉ። በነገራችን ላይ ማአት የፖለቲካዊ እርምጃዎች አሉ። የመንግስትን ቁርጠኝነት ይፈልጋል። የመንግስት የሚወስዳቸው እርምጃዎች አሉ፣ ተቆጥረው የሚቀመጡ ማለት ነው። እነዛ ችግሮች ሳይፈቱ፣ action point ኦች ተቀምጠው እነዛ ነገሮች ሳይፈቱ ወደሚቀጥለው ምዕራፍ ራሱ መሸጋገር almost ዝግጅት ምዕራፍ ላይ fail ከተደረገ የሚቀጥለው ምዕራፍ ውጤታማ ይሆናል ብሎ ለመገመት ያስቸግራል።
ምናልባት እንግዲህ የኢትዮጵያ ፖለቲካ ችግሮችን በምናይበት ጊዜ እጅግ ውስብስብ፣ ለመፍታትም በጣም አስቸጋሪ የሆኑ፣ ራሳቸው ችግሩ አለብን ብለው የሚገምቱት ኃይሎች ራሳቸው ለመፍታት አስቸጋሪ ነው ብለው የሚገምቷቸው ነገሮችም አሉ። ለምሳሌ አንድ አባባል አለ፣ ህዝብ መሪውን ይመስላል። ምክንያቱም መሪው የሚወጣው ከህዝቡ ከራሱ ነው። ስለዚህ ከዚህ ማህበረሰብ የሚወጣው መሪ የማህበረሰቡን ስነ ልቦና ይዞ ስለሚወጣ የተለየ መሪ ሊሆን አይችልም። ስለዚህ በቀጥታ መሪዎቻችን የሚያደርጓቸውን ነገሮች ህዝብን ያሳያሉ፣ ህዝብን ይገልጻሉ ብዬ አስባለሁኝ። እኔ ለምሳሌ ወደ ኋላ እንሂድ፣ መንግስቱ ኃይለማርያምን እንመልከተው። ከሱ የወሰድናቸው ነገሮች ይሄ ሀገርን የመውደድ፣ ለሀገር አንድ በአንድ የመቆምን ነገር በብዛት ይታሰብ ነበር በዛ ዘመን። ምናልባት እንግዲህ መንግስቱ ኃይለማርያም ደግሞ ስልጣኑን ለማስጠበቅ በእንትኖቹ አማካኝነት የተፈጠሩት ግድያዎች አንድ ትውልድ እንድናጣበት ሆነናል። ግን እንደዛም ሆኖ ግን ያለ አፈሩ እንትን ያለ ህዝቡ አፈሩና ተራራውን የመውደድ አባዜ ውስጥ የወደቀ መንግስት ነበረ ብለን እንገምታለን። ኢህአዴግ ደግሞ በባህሪው የትም ፍጪው ዱቄቱን አምጪው ነው። በምንም አይነት መንገድ ኢትዮጵያ ትውደም ትፍረጥ እሱ ያልገዛት ኢትዮጵያ እንድትኖር አይፈልግም ነበር።
እሱ ያልገዛት ኢትዮጵያ ከምትኖር ድምጥማጧ ቢጠፋ ይመርጥ ነበር። ያላወቀው ነገር ግን ኢትዮጵያ ድምጥማጧ ሲጠፋ የእሱም ድምጥማጥ አብሮ እንደሚጠፋ አልተረዳም ነበር። ስለዚህ መንግስታቶቻችን የህዝብ ነጸብራቅ ናቸው የምንላቸው ለዚህ ነው። ስለዚህ እንደሱ ከሆነ ለምሳሌ የፖለቲካ ፓርቲዎቻችንን እንመልከታቸው። ብዙዎቹ የፖለቲካ ፓርቲዎች ከተወሰኑት በስተቀር በውጭ ኃይሎች ድጋፍ የተመሰረቱ ናቸው። ውጭ ኃይሎች ደግሞ የራሳቸው አጀንዳ አላቸው። በኢትዮጵያ ጉዳይ ላይ አጀንዳ ያላቸው ሀገሮች እንደውም በፊት ጥቂት ነበሩ። ምናልባት እነ ግብጽና አሜሪካ ምናምን ነበሩ። አሁን እኮ ሁሉም በኢትዮጵያ ጉዳይ ላይ ፍላጎት አለው። ሁሉም 10 ምናምን ሀገራት የጦር ሰፈራቸውን ጅቡቲ ሲመሰርቱ እኮ በኢትዮጵያ ጉዳይ ላይ ፍላጎት ሳይኖራቸው ቀርቶ አይደለም። በቀይ ባህር አካባቢ ይሄ ጉዳይ አለኝ ብሎ የሚያስብ መንግስት ሁሉ አለው። እነዚህ ለእኛ ሰላማዊ የፖለቲካ ሽግግር እንቅፋቶች ናቸው። ምክንያቱም አጀንዳ አላቸው፣ ከእኛ በተለየ አጀንዳ አላቸው። ይህንን አጀንዳቸውን የሚያስፈጽሙላቸው የፖለቲካ ፓርቲዎች ደግሞ እዚህ ካሉ ደግሞ አደገኛ ነው ማለት ነው። ስለዚህ የፖለቲካ ፓርቲዎቻችን ከብዛታቸውም አኳያ የተለያየ ሀሳብ ከእንትን ከማለታቸውም አኳያ ብሔራዊ መግባባቱ እንደዚህ ይሁን ለማለት አይደለም፣ እራሳቸው ሊግባቡ ችለዋል። የፖለቲካ ፓርቲዎቹ ራሳቸው መጀመሪያ እኮ የፖለቲካ ፓርቲዎች የጋራ ምክር ቤታችሁ መግባባት አለበት እኮ። የጋራ ምክር ቤቱ ሳይስማማ የፖለቲካ ፓርቲዎች በነገራችን ላይ በኢትዮጵያ ውስጥ ምናልባት ሳይሰነጠቅ የቆየ ፓርቲ ብዙ የለም። በቅርብ ጊዜ የተመሰረቱ የተወሰኑ ፓርቲዎች አሉ። ራሳቸውን ምን ያህል ይዘልቃሉ ወደፊት የምናየው ነው። አብዛኛዎቹ ፓርቲዎች ግን በግለሰቦች ላይ የተንጠለጠሉ ስለሆኑ ግለሰቦቹ በፈለጉት መንገድ ፓርቲውን እናስኪድ ሲሉ no የሚል ፓርቲ ስለሚፈጠር ፓርቲዎቹ ይለያያሉ። ለዚህ ነው ጠንካራ የሆነ ሀገራዊ አቋም የማይኖራቸው ፖለቲከኞቻችንም። ስለዚህ ፖለቲከኞቻችን ራሳቸው ባልገባቸው ነገር ላይ ሀገራዊ መግባባቱን እንዴት አሁን ዋነኛው እነሱ ናቸው ብዬ አስባለሁ የፖለቲካ ፓርቲዎች። ምክንያቱም የፖለቲካ ፓርቲ ማለት እጩ መንግስት ነው ማለት ነው። እጩ መንግስት ነው ማለት ደግሞ በስሩ በሚሊዮን በሺህ በምናምን የሚቆጠር ህዝብ ያላቸው ናቸው። ፓርቲዎችን ላነሳልህ እችላለሁ፣ እከሌ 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 ብዬ የሚያነሷቸው የፓርቲ ሀሳቦች እንደ ሀገር የማያስኬዱ እንደውም እንደ ሀገር የሚያፈርሱን አስተሳሰብ የያዙ የፖለቲካ ፓርቲዎች የጋራ ምክር ቤት ውስጥ አሉ። በስም መግለጽ እንችላለን የተወሰኑ ነገሮችን አንስተን። ስለዚህ እንደ ሀገር እንድትቀጥል የማይፈልጉ ፓርቲዎች ባሉበት ሁኔታ እንዴት አድርገን ነው ፓርቲዎች ሳይግባቡ የብሔራዊ የምክክር ኮሚሽኑ ልክ ነው ልክ አይደለም ልንል የምንችለው? እሱ አያስቸግርም። ወደ እሱ እንግዲህ ሳልፈልግ ነው አሁን ወደ ፓርቲ የገባሁት፣ አልፈለግኩኝም ነበር፣ ግን ከእሱ ጋር የተያያዘ ነው። ስለዚህ ቅድም ያልኩት ማህበረሰቡ የፖለቲከኞቻችን፣ የመንግስታችን፣ የቢሮክራሲያችን፣ የምናምናችን ነጸብራቅ ነው ሁሉ። ዛሬ እኮ ሁለት እናቶች መንገድ ላይ ሲሄዱ ብታይ ጠጋ ብትል ልጅሽ ተመረቀ፣ እሰይ እንኳን ተመረቀ፣ የት ተመደበ? ትምህርት ሚኒስቴር። የጭ አየር መንገድ አይመደብም ነበር? ጉምሩክ አይመደብም ነበር? እንደው ምናምን ሰተሽ ጉምሩክ አታስመድቢውም ነበር የሚሉ እናቶች መጥተዋል። አሁን አየሁ አይደል፣ ነጸብራቅ ነው የምንለው እኮ ይሄ ነው። እናቶቻችን እኮ ናቸው እነዚህ በጣም ከምንም ነገር በላይ ጥሩ ናቸው የምንላቸው መገለጫዎቻችን እና የሀገራችን መገለጫ እኮ እናቶቻችን ናቸው። እነሱን እንኳን አበላሽተውብናል። ይሄ እንትኑ እና ሀገራዊ መግባባቱ ከዚህ አኳያ እንደው የዚህ የባቢሎን ጩኸት ይሆናል ብዬ ነው የማስበው። ሁላችንም እንጮኻለን። እንዴት አድርገን ነው መጀመሪያ መስተካከል አለባቸው ያልናቸው ነገሮች የሚስተካከሉት? ፓርቲዎች ያላችሁት ነገር ልክ ሊሆን ይችላል፣ ግን እናንተ ራሳችሁ ሁላችሁም በአንድ ድምፅ የምትስማሙበት ነገር አለ ወይ? ምርጫው እንደዚህ ይሁን፣ ኮሚሽኑ የሚመሰረተው በዚህ አይነት መንገድ ነው ብላችሁ ያስቀመጣችሁት ነገር፣ እንጀራ አትብላ ስትለኝ at least ዳቦ ይሻላል ብለህ የሆኑ factor ኦች ማቅረብ አለብህ ብዬ አስባለሁ። እሱን እኔ
ትክክል ነህ። በእርግጥ አሁን ምናልባት አንድ ቅድም ያስቀመጥከው ህዝብ መንግስት፣ መንግስት ህዝቡን ይመስላል የሚለው ነገር የተወሰነ reservation አለኝ። እንደ አንድ factor ልናየው እንችላለን። በነገራችን ላይ እቺ ሀገር አሁን ተስፋ ያላት ባለው አስተዳደር governance፣ በፖለቲካ ፓርቲዎች፣ በሌሎች አይደለም፣ በ elite ኦች አይደለም። እቺ ሀገር የመቀጠሏ ሁኔታ ይህን ያክል የኢኮኖሚ crisis ደርሶበት፣ ይህን ያክል የጦርነት ቀውስ ደርሶበት፣ ይህን ያክል ችግር ውስጥ ሆኖ ተስፋ የማይቆርጥ ኢትዮጵያዊ ነው ያለው። እንደ ሌላ ሀገር አይደለም። ኢትዮጵያዊ ማለት ከእምነት የመነጨ ሊሆን ይችላል፣ ከባህል የመነጨ ሊሆን ይችላል፣ ከማህበራዊ መስተጋብሩ ለረጅም ዓመታት ከገነባው ማንነት ሊሆን ይችላል። እንዲህ አይነት ህዝብ አይደለም ያለው። እኔ የምለው ምንድን ነው፣ ህዝቡ መንግስትን ቀድሟል። ኢትዮጵያዊነትን አንድ ሆኖ የመቀጠልን የአንድነትን አስፈላጊነት ፋይዳውን አብሮ የመኖርን አስፈላጊነት በተመለከተ ህዝቡ ከመንግስት ቀድሟል። መንግስት ነው shake እያደረገ እያስቸገረው ያለው ህዝቡን። ህዝቡን በአንድም በሌላ መልኩ ፖለቲካ culture ኡን ባህሉን በተመለከተ በትውልድ ላይ የፈጠረው ተጽዕኖ የለም አልልም። ስልጣን ማዕከል ያደረገ power centered የሆነ አገዛዝ አስተዳደር ስለሆነ ስልጣን እስካሁን ድረስ እኮ በዲሞክራሲያዊ ምርጫ በህዝብ ይሁንታ አሁን በምንለው መስፈርቶችን ብናስቀምጥ ይህን ሂደት ያለፈ መንግስት አለን እስካሁን ድረስ የለንም። ስለዚህ ምን ልልህ ፈልጌ ነው፣ ይሄ በትውልዱ ላይ የፈጠረው ተጽዕኖ አለ። Political culture ኡ ቅድም ካልከው ከተለያዩ መንግስት ከሚገለጽባቸው እሴቶች ላይ መልካም አስተዳደሩን ሳይሆን መጥፎ አስተዳደሩ ላይ የበለጠ ቦታ የመስጠት ቅድም ካልከው ከሙስናም ቢሆን ከተለያየም ነገር ቢሆን የፈጠረው ነገር አለ ከረጅም ጊዜ ቆይታ አንጻር። ይሄ ፖለቲካ አስተዳደሩ በማህበረሰቡ ላይ ያደረሰው ተጽዕኖ ነው። የእድገት መስመር ይሄ መሆኑ ሌላውን መንገድ እንደውም ተስፋ እንዲቆርጥ ስላደረገው ነው እንጂ ማህበረሰቡ ጋር የሰፋ ችግር ይኖራል ብዬ አልገምትም። በአንድም በሌላ መልኩ አንዱ ከሌላው ጋር አይመጋገብም፣ factor አይሆንም እያልኩ አይደለም። ይህ እንዳለ ሆኖ አሁንም የፖለቲካ ፓርቲዎች የተለያየ አመለካከት መኖራቸውን በጣም negative አድርገንም ባንወስደው ጥሩ ነው። ለማለት የፈለግኩት ምንድን ነው፣ ሀገራችን ያለፈችበት መንገድ ነው ለዚህ የዳረገው ብዬ አምናለሁ። ከመነሻው ከሀገራችን አወቃቀር ከነበረው መዋቅራዊ ጭቆና፣ የፍትህ፣ የእኩልነት፣ የመገለል ብሔረሰብንም ማንነትም ዜግነትንም የትኛውንም አይነት መሰረት ተደርጎ የነበሩ ከረጅም ጊዜ የቆዩ ጭቆናዎች ይፋዊ የነበረው ጭቆና deep ሆኖ ወደ ውስጥ ራሱን ቀይሮ ቢመጣም በተለያየ አግባብ መዋቅር የሆኑ ጭቆናዎች አንዳንዱን አካል ተስፋ እያስቆረጡት ዋልታ ረገጥ አድርገውታል። በብሔረሰብ ጫፍ እንዲገባ በማንነት በተለያየ አግባብ እንዲገባ አድርገውት ጫፍ ረገጥ የሆኑ ዋልታ ረገጥ የሆኑ የፖለቲካ አመለካከቶች እንዲፈጠሩ የተደረገበት ሁኔታ አለ። ስለዚህ አሁን እነዚህ ተቃርኖዎች አሉ ማለት ነው። ተቃርኖዎቹ አንዳንዱ ተስፋ አስቆርጦት በብሔረሰብ ብቻ በቃ አጥር ታጥሮ የሚንቀሳቀስ አለ። አንዳንዱ ደግሞ ኢትዮጵያዊነትን አጥብቦ ተርጉሞት ኢትዮጵያዊነት ማለት እኔ ነኝ ብሎ ሌላው እኔን ሲመስል ነው ኢትዮጵያ የሚሆነው ብሎ አጥብቦ ተርጉሞት ይዞ ጫፍ የሆነ ሀገር አፍራሽ፣ ሁለቱም ሀገር አፍራሽ ናቸው። ሀገር አፍራሽ የሆኑ አመለካከቶችን ይዞ የሚሄድ አለ። አንዳንዱ በተለያየ መልኩ የሚሆን አለ። ይሄ ግን በአንድም በሌላ መልኩ ይሄን እንዲፈጠሩ የድሮውን ስርዓት አካሄድ ካልሆነ የሚሉ አሉ። በነገራችን ላይ የኢትዮጵያን ታሪክ አሁን ብሔራዊ መግባባት ባልከው ነው። አንዳንዱ የብሔራዊ መግባባቱ ከመቼ ጀምሮ ያለው ችግር ይታይ ሲል ከ100 ዓመት የሚነሳ አለ። አንዳንዱ ከ50 ዓመት የሚነሳ አለ። አንዳንዱ ከ30 ዓመት የሚነሳ አለ። አስበው እነዚህ ይኸውልህ አንዳንዱ ከ100 ዓመት የሚነሳ ከዛን ጊዜ ጀምሮ በጭቆና የተንከባለለ የነበረ መዋቅራዊ ጭቆና አለ ብሎ የሚነሳው ነው።
ለምን
ከ50 ዓመት የሚነሳው በኃይለ ሥላሴ ጊዜ የነበረው just የእንትን ዘመን ነው። የተላ የፍስሐና የኢትዮጵያ በቃ ኢትዮጵያዊነት በጣም ትልቅ ደረጃ የደረሰበት ዘመን ነው ብሎ የሚተረጉም አለ። አረዳዱን ነው የምልህ። 30 ዓመት የሚያደርገው ደግሞ ይመጣና በኢህአዴግ ጊዜ ብቻ ያለችዋን የሚያይ አለ አካል። አሁን አየኸው አይደል ተቃርኖውን፣ ልዩነቱን። ስለዚህ አሁን ብሔራዊ መግባባት ያስፈለገው እኮ እነዚህ ነገሮች፣ እነዚህን የሀሳብ ልዩነቶች፣ እነዚህን የአመለካከት ልዩነቶች፣ ተቃርኖዎች የምታስታርቅበት መሰረታዊ መንገድ የለም። በአዋጅ አታስታርቀውም። በምክር ቤቱ ውይይት አታስታርቀውም። ምክር ቤቱን ታውቀዋለህ ውቅሩን። በየትኛውም formal በሆነ ነገር አታስታርቀውም። ይህንን ከ normal ኡ መደበኛው ሕግ ውጪ ሁሉም አካል ጫፍ የያዘውም ጽንፈኛውም የታጠቀውም ትጥቅ ይዞ የገባውም ሰው እየገደለ እያፈናቀለ አለም የምንለው ማንም ይሁን ማን ቁጭ ብሎ የሚደራደርበት የሚወያይበትና ያለውን ችግር ተነጋግሮ የጋራ መግባባት የሚደርስበትን platform መፍጠር ማለት ነው ብሔራዊ መግባባት። ስለዚህ በብሔራዊ መግባባት ላይ አሁን እኔ መናገር የምችለው የትኛውም ፓርቲ አሁን ቅድም ጠቅሳለህ፣ ኦፌኮ በብሔራዊ መግባባት ላይ ልዩ ሀሳብ የለውም፣ ስለጠቀስከው ነው ስሙ። ብሔራዊ መግባባት መደረግ አለበት ብሎ ነው የሚያምነው፣ እኔም እንደምሰማው አመራሮቹም እንደሚናገሩት። ነገር ግን ይሄ ብሔራዊ መግባባት ውጤት የተፈለገውን ውጤት ሊያመጣ ሊያግባባ የሚችል መሆን አለበት። ከመነሻው ዝግጅት ምዕራፉ ላይ ሁሉንም አካቶ አሳታፊ አድርጎ መወሰድ አለባቸው እርምጃዎች ተወስዶ መካሄድ አለበት ነው። ስለዚህ አሁን በዝግጅት ምዕራፉ እኮ አሁን መስራት ያለባቸው ስራዎች እኮ አላለቁም። አሁን ግጭት ላይ ነው ያለ ነው። አሁን ብሔራዊ መግባባቱን የበለጠ እንትን የሚያደርገው ብሔራዊ መግባባቱ የሚፈታቸው ሁለት አሉ። የረጅም ጊዜና የአጭር ጊዜ ዓላማዎች ይኖሩታል። የአጭር ጊዜ ዓላማ አሁናዊ ሁኔታችን ነው፣ crisis ኡን ቀውሱን ለመፍታት ነው። ተኩስ አቁም መደረግ አለበት። ድርድር መደረግ አለበት። የታሰሩ የፖለቲካ prisoners ካሉ በማንኛውም ምክንያት ይሁን for good በየትኛውም እንትን ቢሆን መፈታት አለባቸው። Political prisoners የተፈረጁ አካላት totally እንዲገለሉ አሸባሪ ነው ተብሎ ለምሳሌ በአሸባሪ የተፈረጁ አካላት ራሱ በጠረጴዛ ዙሪያ መምጣት አለባቸው። ብሔራዊ መግባባት ከማን የሚለው እኮ ጥያቄ ውስጥ ይወድቃል። አስፈላጊነቱን ቅድም ስናነሳ ብሔራዊ መግባባት ያስፈለገው እኮ የታጠቀ ኃይሉ አሁን ገፊ ምክንያት የሆነው immediate እንትን የሆነው አስፈልጋል ብለን ፕሬስ እያደረግን ያለ ነው። የታጠቀ ኃይል አለ፣ ጦርነት አለ፣ ግጭት አለ፣ መፈናቀል አለ። በዚህ ጉዳይ ላይ በአንድም በሌላም መልኩ ተሳትፎ ያለው ታጣቂ ኃይልም በለው የፖለቲካ ድርጅትም በለው whatever name it has የትኛውም አካል መቅረብ አለበት ነው። You have to deal with evils። Evil ብለህም የፈረጅከው አካል ካለ ከዛ አካል ጋር ቁጭ ብለህ በጠረጴዛ ዙሪያ ተነጋግረህ ችግሮችን በጋራ መፍታት አለብህ ነው። ስለዚህ ይሄ እኮ platform ነው ብሔራዊ መግባባት። ምክንያቱም ይሄ አይ ይሄ ጫፍ የወጣ ነው፣ total እንትን ያደረገ ነው፣ አገር አፍራሽ ነው ብለህ ልታስወግደው አትችልም። Engage ማድረግ አለብህ፣ እንዲሳተፍ ማድረግ አለብህ። ይህን ደግሞ ከሂደቱ ጀምሮ ካላረከው፣ እነዚህን አካላት ከአሁኑ ካላሳተፍካቸው ሁለተኛ ምዕራፍ መግባት ውጤት አልባ ነው። ገና የዝግጅት ምዕራፍ ከማለቁ በፊት ነው መሳተፍ አለባቸው። በጠረጴዛ ዙሪያ ግጭቶቻቸውን ፈተው ድርድር አድርገው ወደ ሰላም ይህን የማድረግ የመንግስት ኃላፊነት ነው፣ ሌላው አካል አይደለም። የመንግስት ኃላፊነት አለበት። ሌሎች አካሎች act ማድረጋቸው እንዳለ ሆኖ መንግስት አሁን ጊዜም እኮ ይሄን ያክል የለንም እኮ። ሰላም እኮ ለዚች ሀገር ወሳኝ ወሳኝ ደረጃ ነው። በቃ ቋፍ ላይ ነው ያለ ነው። በቃ የሰላም እጦቱ ጫፍ እንዳይደርስ እኮ የህዝባችን value እሴቶች ናቸው የያዙት እንጂ ላይ ያለው መዋቅር ጥንካሬ ወይም የ security የደህንነቱ የምኑ system በጣም contain አድርጎታል ብለን ወደዛ መደምደሚያ የምንደርስበት ደረጃ ላይ አይደለንም። ይህንን ደግሞ እናክብር፣ ህዝቡን ነው። ወደ ሰላም እንምጣ ነው።
በጣም ጥሩ። እኔ ይሄ አሁን ሌላ ጥያቄ ነበረ፣ ግን የጋራ ፖለቲካ ምክር ቤትን ምናልባት በሚቀጥለው ሳምንት ወይ 15 ቀን ላይ እነሱን እጋብዛለሁ፣ ከእነሱ ጋር እነጋገራለሁ። ምክንያቱም ጠቅለል ያለ የፓርቲዎችን ጉዳይ እዛ ላይ ባነሳው ይሻለኛል። አሁን አቶ ዘኑርን አድማጭ አለ።
ከአንተም ጥያቄ በፊት አድማጭ አለ። እሺ። አሎ።
አሎ ዳርቼ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
እንዴት ነህ? ደህና ነህ ወይ?
ሰላም ነው ወይ?
ደህና አልሐምዱሊላህ። ወደ ሰላም እየገባ ነው። እንደ ሚዲያችንን ሀገራችንንም አላህ ሰላም ያርግልን።
አሜን አሜን።
አዎ አንድ መሐመድ የሚለው አባባል አለ፣ መርጦ አልቃሽ አንሁን የሚል። ምንድነው? እነኛ ለሞቱ ሰዎች አላህ ጀነተል ፊርዶስን አላህ ይስጣቸው። በእርግጥ አቶ መሐመድ በጣም ተጎድተዋል። አላህ ደግሞ በበኩሉ ሰብርና ኢማኑን ይስጣቸው እያልኩ ይሄ ሁሉ ሲሞትባቸው ግን የአካባቢው የክልሉ መንግስት ተው ፌዴራል መንግስት በቃ ፌዴራል መንግስት ፌዴራል ነው። የአካባቢ መንግስት እንኳን ቀረብ ብሎ እንዴት ናችሁ ቢል መጽናናት ነው። አሁን ለቅሶ ሲደረስልህና ሲለቀስልህ እኮ ደስ ይልሃል። ምክንያቱም ትጽናናለህ። ለካ ይሄን ያህል ወዳጅ አለኝ ወይ ትላለህ። አብረህ በልተህ አብረህ ጠጥተህ ግን ይሄ ሁሉ ሰው ሞቶብህ የክልሉ መንግስት አንድ ሰው ሞተ ተብሎ ምን እንደተሰራ መቼም እናውቃለን። እሱ ያው ስለተናዘዘም ነው አቶ ደስታ ነው አቶ ደሳለኝ የሚሉት፣ እሱም ለሀገሩ ሲሞት ነው። እነኝም ሰዎች እንደዚህ ሲጨፈጨፉ ግን አንድም አጋር በማጣታቸው የሞት ሞት ነው፣ ወዴት እንሂድ፣ ወዴት ዳግም እንሰደድ እንደሚሉ በእርግጠኝነት አምናለሁ። እነሱን አላህ ያበርታቸው። ግን ሚዲያዎቻችን ያለውን ችግር የህብረተሰቡን ችግር እኩል እንዘንላቸው። ኢትዮጵያዊ ነው ማንኛውም፣ ሙስሊም በለው ክርስቲያን በለው ኦሮሞ በለው ጉራጌ በለው ደቡብ በለው ኢትዮጵያዊ ነው።
በኢትዮጵያዊነቱ የማይደራደር ዜጋ ነው ያለን። ስለዚህ በሌላ በኩል ወደ ዋናው ቁም ነገሩ ስንመለስ አሁን ገዢው ፓርቲ ገዢው ፓርቲ ገዢው ፓርቲ እያልን ነው፣ ወይንም መንግስት እያልን ነው። እነኚህ አሁን ወደ ድርድር ወይንም ደግሞ ወደ መግባባት የምንሄድበት መንገዶች የባሰ እየተረበሹ የባሰ እየባሰበት ነገሮች ቀለሉ እያልን እየከበዱ እየመጡብን ነው። ለምን ሞት እየበዛ ነው። ሞት በበዛ ቁጥር ተቃዋሚው እየበዛ ነው። ስለዚህ አሁን እነኚህ ዛሬ ለምሳሌ እንግዳህን እኔ አንድ ልጠይቅና መስመሩን የምሰናበት የምፈልገው ጥያቄ የፓርቲዎች ምክር ቤት አለ። በፓርቲዎች ምክር ቤት ምን ያህል ተደራድረው ፓርቲዎች አንድ ቋንቋ ያወራሉ? እንደገና ደግሞ ነገ ከ5 ዓመት በኋላ እነኚህ ፓርቲዎች እድሉ ከገጠማቸው የመግዛት እድል አላቸው። በሌላ በኩል መንግስትን ምን ያህል እየረዱት ነው? መንግስትን አይርዱት፣ ፖለቲካውን አይርዱት። ይሄን ህዝብ ከመሞት ለማዳን ምን ያህል እየደከሙ ነው? ይሄ ህዝብ ነው ነገም ቀጥሎ ትውልዱ እኔ የወለድኩት ልጅ ነው እነሱ ነገ የሚመሩት። ስለዚህ ምን ያህል ጥረት አድርገዋል ሰዎች እንዳይሞቱ፣ በየክልሉ መገዳደል እንዳይኖሩ፣ በየክልሉ የተለያዩ ፓርቲዎች አሉ። የግድ ገዢ ፓርቲ ብቻ አይደለም። ገዢ ፓርቲ ዙሪያውን ተጠምዷል። እኛ ደግሞ እርስ በርሳችን ተረዳርተን ኢትዮጵያነታችንን ለመግለጽ ከሞት እንዴት ነው ወገኖቻችንን የምናድነው ብሎ ምክር ቤቱ ምን ያህል እየሰራ ነው? በኑሮ ውድነቱ ስንጎዳ፣ በጦርነቱ ስንጎዳ፣ በድንበር መገፋፋቱ ስንጎዳ ፓርቲዎቹ ቁጭ ብለው የተመቻቸ እድል ነው የሚጠብቁት፣ እየታገሉልን ነው የሚለውን እንዲመልሱልኝ እፈልጋለሁ። ዳርስዬ ሰላም ዋልልኝ። አላህ ሀገራችንን ሰላም ያርገው።
አሚን አሚን። እርስዎን የሚያቆዩት።
ሌላም አድማጭ አለ። ቀበል አለው።
ጥያቄ እያስክ
እያስክ ሄሎ።
ሄሎ እያለሁ።
አለ ማንም ከየት?
መምህር እንዳልጌትነት ከሰሜን ጎንደር።
እንዳልክዬ እንዴት ነህ?
እግዚአብሔር ይመስገን። ዳርሴ እንደምን አረፈዳችሁ። ያው በቅድሚያ ለጣቢያው ለፕሮግራሙም ለእናንተም ለአድማጮችም አክብሮት ላቅ ያለ ነው። የወይዘሮን ዜባ ሀሳብ አከብራለሁ። እኔም ከሳቸው በተጨማሪ እንግዲህ አሁን የኢትዮጵያን ሕልውና መታደግ አስፈላጊ ሆኖ በመገኘቱ ለዘመናት ሲንከባለሉ የመጡ ችግሮችን መፍታት ሀገርን ማዳን በመሆኑ ሁሉን አቀፍ ሀገራዊ የምክክር መድረክ ማዘጋጀት አስፈላጊ ብቻም ሳይሆን አስገዳጅ መሆኑ የመጣንባቸው መንገዶች አመላክተውናል። እንደው ታዲያ በኮሚሽነርነት ተቋቁሞ ወደ ስራ ከገባን ሰነባበትን። የዚህ የሀገራዊ ምክክር የመጨረሻ ግብ የተረጋጋች የበለጸገችና ዲሞክራሲ የሰፈነባት ኢትዮጵያን ማየት ነው። ታዲያ ይህን ህልም እውን ሆኖ ለማየት ሁሉም ኢትዮጵያውያን እኩልና የነቃ ተሳትፎ ማድረግ አለብን ብዬ አምናለሁ። በግሌ ከመነሻው በኢትዮጵያ በሀገር ሉዓላዊነት፣ የግዛት አንድነትና የዜጎች ደህንነት እንዲሁም ብሔራዊ ጥቅም ላይ የጋራ መግባባት መፍጠር ቀዳሚ አጀንዳ አድርጎን መንቀሳቀስ ተገቢ መስሎ ይታየኛል በግሌ። ከዛ ውጭ ግን በቀውስና አብዮት አዙሪት ውስጥ እንድንገባ ምክንያት የሆኑ ልዩነቶች መፍታት ተገቢ ነው። እንግዳይን አሁን ከዚህ ጋር ተያይዞ ምክንያቶቹን ቅድሚያ ለይተን መግባት ከማህበረሰቡ ከማውረዳችን በፊት እርስ በርስ የመተማመንን መገንባት ተችላል ወይ? በተለያዩ የፖለቲካ ፓርቲዎች መካከል መተማመን አለ ወይ? እንዳለመታደል ሆኖ ነፃ አውጪ ግንባር ከኛ ጋር በብዛት የሰፋበት አለ። አብዛኛውን ደግሞ ፓርቲዎች የተደራጁ ዘርና ብሔር መሰረት አድርገው ነው። የመጣንባቸው ነገሮች ደግሞ ይህን ተመርኩዞ ዋጋ አስከፍሎናል እና ይህን ጉዳይ ከማስፈጸም አንጻር የእነሱ መተማመን መጀመሪያ ላይ ካልመጣ ጉዳዩን ስኬታማ ለማድረግ እንቅፋት ይፈጥራል ብዬ አምናለሁና ይሄ በምን ደረጃ ላይ ነው የሚገኘው? ከዛ ውጭ ተሳታፊዎች የደህንነት ዋስትናና የተመቻቸ መድረክ ለመፍጠር ምን ያክል ርቀት እየተካሄደ ነው ወይ? ህዳር ነው ቀነ ቀጠሮ የተያዘው። እንዲያው ሰላም መረጋጋቱ ከሌለ እንዴት ነው ቁጭ ተብሎ መወያየት የሚቻለው? ስለዚህ እነዚያ ጊዜያቶች ሳይደርሱ ሰላም ለመፍጠር ምንድን ነው ማድረግ የሚሻለው? ምንስ ከማን ይጠበቃል የሚለውን ነገር አስቀጥላለሁ። የመጨረሻ ግን የማደርገው ዳርሴ ሀገራዊ የምክክር መድረኩ በኮሚሽንነት ተቋቁሟል። የሀገራችን የወደፊት መልካም ዕጣ ፈንታ የሚወስን እንደ ሀገርና ሕዝብ ያለንን የሀሳብ ልዩነቶች የሚያስተናግድ በኢኮኖሚ፣ በፖለቲካው፣ በማህበራዊ ሕይወት ለምናደርገው እንቅስቃሴ መልካም እገዛ ይኖረዋል የሚል እሳቤ አለን። ሁሉን አቀፍና ከፖለቲካ እይታ ገለልተኛ የሆነ አስተዳደር የተቋቋመለት በጊዜና በበጀት የተደገፈ ራዕይና ዓላማ እቅድ አካል ነውና ይሄ ሀገራዊ ምክር ቤቱ ተጠሪነቱ ለሕዝብ ተወካዮች ሆኖ የተቋቋመ ኮሚሽን ገለልተኛ ሆኖ ስራዎችን ማከናወን ተገቢ ነው ብዬ አስባለሁ። ሀገራዊ ባለቤትነቱ የምክክሩ መድረክ በኢትዮጵያውያን ባለቤትነት የተያዘ እንዲሆንም አምናለሁ። በውጭ ኃይሎችና በመንግስት እንዳይጠመዘዝ የፖለቲካ ፓርቲዎች ምን አይነት ሚና ሊኖራቸው ይገባል የሚለውን ለመጠየቅ ነው። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
እናመሰግናለን እንዳልኬ። መልካም፣ እንግዲህ የቀረቡት ጥያቄዎችን መልስና ምክንያቱም ጥያቄዎችም እንዳይዘለሉ እንደገና ብንመለስ ይሻላል። ወደ አንተ ልምጣ። ጥያቄዎችን ይዛቸዋል። ከእሱ ጋር አብረህ እንድታይልኝ የምፈልገው የፖለቲካ ምንድን ነው ቅድም ያልናቸው ነገሮች አሉ። ህዝቡ ጋርም ራሱ ቅድም ያልነው ይሄ መተማመን የለም። ትላንት ምንም አንወሻሽም፣ ማንወሻሸው ነገር ኢትዮጵያ በዚህ አይነት ደረጃ ላይ አልነበረችም። አደለም ሩዋንዳ፣ አደለም ማንም ከፈጸመው በላይ የጭካኔ ተግባር እየፈጸምን ነው። ከ98% በላይ አማኝ የነበርን ሰዎች ምን እንደተነፋብን በማናውቀው ሁኔታ ሰውን፣ ሰብአዊ ፍጡርን አቃጥለን ቆመን እየሞቅን ነው። እውነት ነው ይሄ። ይሄንን የደገፍን ይሄንን የተቃወምን ሰዎች አለን። ይሄም እውነት ነው። ሰውን አደባባይ ላይ ዘቅዝቀን ቆመን ስናጨበጭብ ሰቅለን እየገረፍን ያጨበጨብን ሰዎች ነን። ይሄም እውነት ነው። ሰውን በየቤቱ ከተኸው እሳት ለኩሰህበት አንድደህ የሞቅክ ነህ። ይሄ እውነት ነው። ሰውን በሩምታ ተኩስ እያሳደድን በመትረየስ እንደ አራዊት የጥይት መለማመጃ ሰብአዊ ፍጡሩ ላይ፣ ወንድሙ ላይ፣ አብሮት የበላ ሰው ላይ አድርጓል። ይሄም እውነት ነው። መስጊድን ቤተ ክርስቲያንን አቃጥላል። እውነት ነው። ይህንን ማህበረሰብ አንወሻሽ። ተቀይሯል። የተቀየረ ነገር አለ። ይሄ የተቀየረው የነበረው ማህበረሰብ ላይሆን ይችላል። ይሄ አዲሱ generation ላይ ነው የመጣው ይሄ ነገር። ምናልባት ባለፉት 27 እና 30 ዓመታት በነበሩት ክፍተቶች የተፈጠሩ ነው ብለን ምክንያት ልንሰጥ እንችል ይሆናል። ግን ይሄን ክፍተት መጀመሪያ ማከም የለብንም ወይ? ፖለቲከኞቹ እነሱ ናቸው የሚመጡት። የዩኒቨርሲቲ ተማሪዎች እነሱ ናቸው የሚመጡት። የተለያየ ባለሙያዎቹ እነሱ ናቸው። አገር ተረካቢው ይሄ ትውልድ ነው። ስለዚህ እኛ መታከም የለብንም ወይ? ማህበረሰቡ በቃ ንጹህ ነው ብለን እንደ ድሮ ልናወራለት በምንችልበት ደረጃ ላይ አይደለንም። ከዚህ ነው መነሳት አለብን ብዬ የማስበው። ይህንንም አብረን እንድታዩ ስለፈለግኩ ነው።
እሺ፣ አመሰግናለሁ። አሁን እንዳነሳውም እንዳልሰማ የማህበረሰባችን የሞራል እሴት ወድቋል። አሁን በምንለው ልክ ኢትዮጵያ በሃይማኖተኝነት rate እኮ almost በዓለም ቀዳሚ ነች። ሃይማኖተኛ ሕዝብ አላት የምትባል ነች። ሙስሊም ክርስቲያኑ ጥብቅ የሆነ እሴት አለው የሚባለው ነው። በመሰረቱ ያለውን ነገር ስናይ ደግሞ የስነ ምግባር እሴቱ በጣም ተሸርሽሯል። Almost የፖለቲካው ንቅዘት፣ corrupt መሆን፣ የአስተዳደሩ ብልሹነት፣ የነበረው የአስተዳደር ብልሹነት ባለፉት ዓመታት ከትውልድ ትውልድ ተሸጋግሮ ሊሆን ይችላል። አሁን ያለው active ትውልድ አለ። በተለይ ያ ነገር ከፍተኛ አስተዋጽኦ አበርክቷል ማለት ይቻላል። እና እነዚህ የስነ ምግባር እሴቶች አሁን አሉ የሉም? ትልቅ ስራ የሚፈልግ ነው። ከትምህርት ስርዓቱም ጋር ተያይዞ ከሌሎች የማህበረሰቡን እሴት ስነ ምግባር የሚገነቡ በጣም ሰፊ ስራ መስራት እንዳለበት አመላካች ማዕት ነገሮች ናቸው ያሉት። በምን መልኩ ነው ትውልዱ እየተቀረጸ የነበረው? በምን መልኩ ነው ትውልዱ ምን አይነት በዜግነት መብት ላይ ምን አይነት እሴት ነው develop እንዲያደርግ የተደረገው? በኢትዮጵያዊነት ላይ ምን አይነት እሴት ነው፣ በማንነቱ ላይ ምን አይነት ነው የሚለው በጣም አጠያያቂ ነው። ስለዚህ የሞራል እሴቱ እየተሸረሸረ መምጣት ነው አሁን ላለው ችግር እየዳረገ ያለን። እኛ የምንለው ይህቺ ነገር ሊያስቀጥል ይችላል ብለን ተስፋ የምናደርግበት የማህበረሰቡ መስተጋብር ትስስርና እሴት ተሸርሽሯል እንዳልከው። ያም ነው አሁን ይቺን ሀገር የበለጠ አደጋ ላይ እንድትወድቅ። ሁሉም ነገር ችሎ ነው የሚኖረው ህዝብ። የኢኮኖሚ ቀውሱ 401 ሺህም ደርሶ ችሎት ጫን ብሎ ለሀገር መስዋዕት ይሆናል፣ ለሀገር ይሞታል፣ ለሀገር ሰው በሰው ሰው እኮ ሰው የበላበት ወቅት አለ አይደል?
እስከዛ ድረስ እኮ በችግር እኮ በድርቅ የደረስንበት ወቅት ነበር። እስከዛ ድረስ ዋጋ የሚከፍል ማህበረሰብ ነው ያለው። ወደ ሌላ ቀውስና ወደ ሌላ crisis ወደ ሌላ እንትን የሚገባ ህዝብ አይደለም። ያ ነገር ግን አሁን አለ ወይ ጥያቄ ውስጥ የሚገባ ነው። ይሄ በስነ ስርዓት እንደተባለውም ትልቅ ስራ የሚፈልግ የሚጠብቅ አሁን በምንለው ይሄ broad ኡ በነገራችን ላይ ብሔራዊ መግባባት እነዚህንም ችግሮች ጭምር address የሚያደርግ ነው። በጣም ሰፊ ነው። እዛ ውስጥ ተካቶ መታየት ያለበት ነገር እንደሆነ ጥያቄ የሚያስነሳ ነገር አይደለም። ትልቁ ነገር አሁን ብዙ ጊዜ የችግሮች ምንጭ ተደርገው elite ኡ ነው። ያው የማህበረሰቡን ችግር ሰብስቦ ችግሩ ይሄ ነው ብሎ ለይቶ በዛ ጉዳይ ላይ ማህበረሰቡን የሚያነቃ በዚህ መልኩ መፈታት አለበት ብሎ ወደ ማህበረሰቡ መልሶ የሚወስደው aggregate የሚያደርገው elite ኡ ነው ያለው የማህበረሰቡ ያሉ ታዋቂ ሰዎች በተለመደው አነጋገር ወይም ደግሞ የፖለቲካ ማህበረሰቡ elite ኡ ነው ይሄን የሚያደርገው። አሁን ትልቁ ነገር የተፈለገው በሀገር ላይ እኮ አልተግባባንም። ሀገራዊ መግባባት በሀገራዊ ጉዳዮች ላይ መግባባት መድረስ ነው ትልቁ ቁልፉ አንዱ ተግባር የብሔራዊ መግባባቱ። የሀገራዊ መግባባቱ ደግሞ ከመነሻው እየተግባቡ መሄድን ይፈልጋል። ከዝግጅቱ ጀምሮ almost mini negotiation መኖር አለበት። ቅድም እንደተባለውም በፖለቲካ ፓርቲዎች መካከል መመካከር በሀገራዊ ጉዳዮች ላይ ምን ምን አጀንዳዎች ናቸው set መደረግ ያለባቸው በሂደቱም ጭምር አሁን የነበረው የኮሚሽኑ አቋቋም እኮ ጥያቄዎች ይነሱ የነበረው ያለ ምክንያት አይደለም፣ ከ positive አመለካከት ነው። አዋጁ ሲወጣ በበቂ ሁኔታ አላሳተፈም። መሳተፍ ያለበትን አካል የፖለቲካ ፓርቲዎችን፣ ሲቪል ማህበረሰብ በበቂ ሁኔታ ተሳትፎ አይደለም የወጣው። መረጣ ሲደረግ በበቂ ሁኔታ አላሳተፈም። ይሄ ነገር ትክክል አይደለም፣ መደገም የለበትም ነው። የብሔራዊ መግባባት አሳታፊ ከመነሻው ከጅምሩ ጀምሮ አሳታፊ፣ አካታች፣ ግልጽ ካልሆነ ማህበረሰቡ በትክክል እንዲረዳው ተደርጎ በዚህ መልኩ ካልተመራ mini negotiation ከሌለ፣ ድርድር በእነዚህ አካላት መካከል ከሌለ ተገፋው ተገለልኩ ይመጣል። ተገፋው ተገለልኩ የሚል አካል መኖር የለበትም። ከመነሻው መኖር የለበትም። ስለዚህ ከመደበኛው እኮ አውድ የህግ አውድና ከመደበኛው ከ formal ኡ ወጣ ባለ መልኩ መደረግ አለበትም የተባለው ከዚህ አንጻር ነው። ስለዚህ ይሄ ነገር እንደተባለው በሀገራዊ ጉዳዮች ላይ የጋራ መግባባት ለመድረስ የመንግስት ሚና አለ። መንግስት መስራት ያለበት ሚና አለ። ስልጣኑም አስተዳደሩም ሁሉም ነገር በእጁ ስላለ ከፖለቲካ ፓርቲዎች ደግሞ የሚጠበቅ ነገር አለ። ወደ ሰላም እንዲመጣ፣ ወደ ስምምነት እንዲመጣ፣ ወደ ብሔራዊ መግባባት፣ ወደ ድርድር እንዲመጡ የማድረግ ይህንን የሚያፈርስ ሳይሆን የሚገነባ በተቻለ መጠን የመንግስትም ችግሮች ጣልቃ ገብነቶችም ካሉ እንዲታቀቡ እያደረገ ህጸጾች እያወጣ ያዝ constructively ገንቢ በሆነ ሁኔታ ውጤት እንዳያመጣ የራሳቸው ተሳትፎ አለ። አሁን የኑሮ ውድነቱ፣ ሌላም የጦርነት ጉዳት፣ ሌሎች ነገሮች አሉ፣ ቀውሶች አሉ። እነዚህ ቀውሶች እንዲፈቱ በራሱ በኩል የሚያደርገው አስተዋጽኦ ቢሆንም ሀገር እያስተዳደረ አይደለም። የፖለቲካ ፓርቲዎች ተፎካካሪዎች ማለት ነው። የሀሳብ አስተዋጽኦ ነው የሚያደርጉት። መንግስት የሚሄድበት መንገድ በዚህ በኩል ቢኬድ ችግር መፈታት አለበት ብለው ነው አቅጣጫ የሚያሳዩት። ስጋት ለምሳሌ ኢኮኖሚው በጣም ወደ ቀውስ የሚያስገባ ከሆነ ይሄ አካሄድ ትክክል አይደለም፣ በዚህ መልኩ መመራት አለበት ብለው ሀሳብ በመውሰድ በመስጠት ነው ሀገር እንዲገነባ በማህበረሰቡ ለውጥ እንዲመጣም ሊያደርጉ የሚችሉት ጫናም ሊፈጥሩ የሚችሉት ወደ ሌላ አግባቡ ሊኬድ የሚችልበት ወቅት ስላልሆነ ይሄ ኢኮኖሚ ቀውሱን መሰረት አድርጎ ወደ ሌላ ተቃውሞ፣ ብጥብጥ ምን ሊካሄድ የሚችልበት ወቅትም አይደለም፣ አግባብም አይደለም። ሀገር ሊያፈርስ ስለሚችል ማለት ነው። በዛ አግባብ መታየት አለበት። ሌላው ቅድም አንስቷል ወንድሜ፣ በሁለተኛ ደረጃ ያነሳ ወንድሜ እንዳልክ ከጎንደር ያነሳቸው ነገሮች መሰረታዊ ናቸው። በአስተያየትም ደረጃ እንደ ግብዓት የሚወሰዱ ያነሳቸው መሰረታዊ ነገሮችም አሉ። የግድ ነው ሰላምና መረጋጋት መምጣት የግድ ነው። ብሔራዊ መግባባትን ለማድረግ ጦርነት ውስጥ ሆነ ብሔራዊ መግባባትን ማድረግ አይችልም። ግጭት ውስጥ ሆነ ብሔራዊ መግባባትን ማድረግ አይችልም። የዝግጅት ምዕራፉን ማለፍ አይችልም። የዝግጅት ምዕራፉ ራሱ አለቀ ሊባል የሚችለው ቅድም እንዳልኩት mini negotiations መኖር አለባቸው በፓርቲዎች። አሁን ይሄ ብሔራዊ መግባባት እኮ በሰሜን ካለው ጦርነት ወይም ደግሞ በወለጋ ከተነሳው ግጭት ወይ በደቡብ ከተነሳው ግጭት እነዛን ብቻ ማዕከል አድርጎ የሚሄድ አይደለም። እነዚህ ነገሮች አደናቃፊ ነው የሚሆኑት። ሁለንተናዊ ነው።
አቃፊ ነው፣ ሁሉ አቀፍ ነው ብሔራዊ መግባባቱ። ቀድሞ ይሄ የመንግስትን ቁርጠኝነት ይፈልጋል። እነዚህ ችግሮች ቀድመው ሳይፈቱ፣ እነዚህ አካላት ወደ ሰላም ለመምጣት ዝግጁ ሆነው በዚህ ማዕቀፍ ውስጥ እንዲገቡ ሳይደረግ ወደሚቀጥለው ምዕራፍ መሄድ አይቻልም። ስለዚህ ሰላምና መረጋጋትን ወደ ሰላም ሁሉም ሰላምን እንዲሰብክ ማድረግ ግድ ይሆናል። ሁሉም በዚህ ስርዓት ማዕቀፍ ውስጥ እንዲገባ ማድረግ ግድ ነው የሚሆነው። የታጠቁ ኃይላትም ወደ ሰላም ወደ ድርድር እንዲመጡ መደረግ መቻል አለበትና ይሄ ደግሞ የተፎካካሪ ፓርቲዎችን አጋዥነትና የመንግስትን ቁርጠኛ ተግባራዊ አፈጻጸሞችን ይፈልጋል። ማት መስራት ያለባቸው ነገሮች ስላሉ እነዚህ ነገሮች መደረጋቸው ግድ ነው የሚሆነው። ሰላም ከሆነ በኋላ ነው ወደሚቀጥለው phase ራሱ መግባት። ምክንያቱም በቅድመ ሁኔታ ነው የሚቀመጡት እነዚህ ነገሮች፣ በዝግጅት ምዕራፍ ውስጥ መጠናቀቅ ያለባቸው ነገሮች ናቸውና ህዳር እንደተባለውም ህዳር አሁን ባለው በእያንዳንዱ time አጀንዳ እንትን የአፈጻጸም መርሃ ግብር ድርጊት ተቀርጾ እያንዳንዱ ነገር ተግባራት በየጊዜው ለውጥ እየታየ ካልሄደ ህዳር የዝግጅት ምዕራፉ ሊታለፍ የሚችልበት አግባብ አይኖርም። ጎዶሎ የዝግጅት ምዕራፍ ነው የሚታለፈው። እንደ proclaim የሚደረግም ከሆነ ያልተሟላ የዝግጅት ምዕራፍ ደግሞ ለቀጣዩ ምዕራፍ ለሂደቱ ምዕራፍ ስኬታማ አለመሆን የራሱ ግብዓት ነው የሚፈጥረው። እያንዳንዱ አንድም የሚቀር ፓርቲ መኖር የለበትም ነው። የታጠቀም ያልታጠቀም ኃይል፣ አፍራሽም ገንቢም ኃይል ሁሉም በጠረጴዛ ዙሪያ ሆኖ መጀመሪያ የ elite negotiation ኑ ማለቅ አለበት። ወደ ሰላም መሰበክ መቻል አለበት። እነዚህ ነገሮች ሳይፈቱ እንዳልከውም ስጋቶች ይኖራሉ። ስጋት ይኖራል። ውጤታማ ይሆናል ወይ የሚለው ስጋት ይኖራል። መንግስትም
ያለን የዲሞክራሲ ባህል ራሱ
በጣም እና መንግስት ራሱ በጣም ገለልተኛ መሆን አለበት። መንግስት አንዱ actor ነው በነገራችን ላይ በብሔራዊ መግባባት ከሌሎች ፓርቲዎች እኩል ነው። On equal footing ነው፣ እኩል ነው። ከመንግስት የሚጠበቀው የሎጂስቲክ ድጋፍ ነው። ከመንግስት የሚጠበቀው ይህን ነገር facilitate ማድረግ ነው፣ ማመቻቸት ነው። ከዚህ ውጪ በየትኛውም ነገር እከሌ መሳተፍ አለበት የለበትም ማለት የለበትም መንግስት። አይ ይሄ የሚል ነገር መነሳት የለበትም። ስለዚህ የኮሚሽኑ ብሔራዊ መግባባት ኮሚሽኑ የበለጠ ጠንካራ ሆኖ ራሱ ጠንካራ ሆኖ አቅም ፈጥሮ ማአት መስራት ያለባቸው ነገሮች አሉ። እነዛን መስራት ከብሔራዊ ምክክር ኮሚሽኑ ይጠበቃል።
ምናልባት ከአድማጮች ከመጡ ጥያቄዎች ውስጥ ለሁለታችሁ የሚሆን ይመስለኛል። ከዚህ ከሚዲያ ጋር በተያያዘም አሁን መጀመሪያ መነሻ ያደረግነው ነገር ነበር። በተለይ ወደ ወለጋ አካባቢ ተከሰተ የተባለውን ግጭትም ሆነ ሌሎች በሀገራችን እየተከሰቱ ያሉ ነገሮችን ለሕዝብ ተደራሽ የማድረግና ችግሩን በመቅረፍ ረገድ ትልቁን ሚና ሊጫወት የሚገባው መጫወት ያለበት ሚዲያ ሆኖ ሳለ የሚዲያ ወገንተኝነትም ይታያል የሚል ከእናታችን ተነስቶ ነበርና አንደኛው ይህን ነገር እንዴት ታዩታላችሁ የሚለውን ሁለታችሁም እንድታነሱት ነው። ሌላው ያው አይ ለብሔራዊ መግባባቱም አንደኛው መንገድ ነው።
ብሔራዊ መግባባት ውስጥ ነው የምናየው።
ለብሔራዊ መግባባቱ የተሻለ እንዲሆን ሚዲያዎች እንግዲህ ሚናቸው ከፍተኛ ነው ተብሎ ስለሚታመንም ጭምር እንደ መንግስትም አራተኛ መንግስት ናቸው ተብሎ የሚታሰቡ ናቸውና ስለዚህ የሚዲያዎች ሁኔታ ከዚህ አንጻር ብሔራዊ መግባባቱ እንዲቀጥል ከማድረግና የከወገንተኛነት ካልወጣን ብሔራዊ መግባባቱ እውን ይሆናል ወይ አይነት እሳቤ ያለው ጥያቄ ይመስላልና ይሄ እንዴት ታዩታላችሁ ለማለት ነው።
በትክክል መሰረታዊ ጥያቄ ነው። ቅድምን የሚሳርጌው ነበር አቶ ደርሰው አንተም አንስተው ነበር ከሚዲያ ሚና ጋር በተያያዘ። በነገራችን ላይ ሚዲያ ድሮ ከምናውቀው በላይ actor ሆነዋል። በአንድ አገር የፖለቲካ፣ ኢኮኖሚያዊ፣ ማህበራዊ ሂደት ውስጥ ቁልፍ ሚና ከሚጫወቱ አንድ ክፍለ መንግስት ወይም ክፍለ ሀገር ማለት ይቻላል ሊወስን የሚችል ነው። የፖለቲካ ሂደቱን shape የሚያደርግ ነው። የማህበረሰቡን ፖለቲካ አካሄድ፣ ድጋፍ፣ ተቃውሞ፣ ብዙ ነገሮችን shape ሊያደርግ ሊቀርጽ የሚችል ትውልድንም ጭምር የመቅረጽ አቅም ያለው ነው። ሚዲያ ስንል ሰፋ አድርገን ነው የምናየው። ያው ማህበራዊ ሚዲያ አለ፣ ኤሌክትሮኒክ ሚዲያ አለ፣ በተለያየ መልኩ የሚቀርብ አለና ከዚህ አንጻር አሁንም ትልቁ ጥያቄ ሚዲያዎች ላይ ነው። Broad አድርገን ብናየው አሁን ቅድም ያነሳው ችግር የዚሁ አካል ነው። ይሄ አንድ ቦታ ያለን እንትን መዘገብ፣ ያንን ነገር እንትን ማድረግ፣ sympathize ማድረግ፣ ሌላ ቦታ ያለው አለመዘገብ፣ ይሄ basically ሚዲያ ነው ወይ የሚለውን ጥያቄ ራሱ ያስነሳል። ምን አይነት ሚዲያ ነው የሚለው ጥያቄ ያስነሳል። ሚዲያ ነጻና ገለልተኛ መሆን አለበት። ሚዲያ ማህበረሰብን ማዕከል ያደረገ፣ ዜጋን ማዕከል ያደረገ መሆን አለበት። ሚዲያ አገዛዝን፣ መንግስትን ወይም ፓርቲን ማዕከል ያደረገ መሆን የለበትም። ያ ከሆነ ለይቶ የዚህኛው ፓርቲ ነኝ ብሎ proclaim ያድርግ፣ የዛ ልሳን ሆኖ ያገልግል። Print media ም በለው፣ ኤሌክትሮኒክ ሚዲያም በለው፣ social media ም በለው ለይቶ ብሮድካስቲንግ ባለስልጣን ይስጥ ፈቃድ። ብዙ ጊዜ ነው አሁን ይህን ጥያቄ ብዙ ጊዜ እናነሳለን፣ ይነሳልና በተለያዩ መድረኮችም ስንገኝ አሁን ትልቁ ችግር አንድም አሁን የዝግጅት ምዕራፉ ውጤታማ እንዲሆን ብዙ አካላት ከሚያስቀምጧቸው ጸሐፍትም ከሌሎች ሀገሮችም ተሞክሮ የሚነሳው ሚዲያ ነጻና ገለልተኛ መሆን አለበት ነው። ማህበረሰቡ እኮ አሁን ብሔራዊ መግባባት እያልን እንነጋገራለን አይደል? ብሔራዊ መግባባት ምንድን ነው የሚለውን እኮ በትክክል እኮ አብዛኛው ማህበረሰብ አይረዳውም። Elite ኡ፣ የፖለቲካ አካሉ ወይም ደግሞ ትንሽ በማህበረሰቡ ትንሽ ይሄ ያወቀው አካል ከሚያነሳው አንጻር ታች ያለው ማህበረሰብ ይህን ይረዳል ወይ? ለዚች ሀገር መፍትሄ ብሔራዊ መግባባት ነው ስንል አብዛኛው እርቅ አድርጎ ሊወስደው ይችላል። እርቅ በቃ አንድ የሆነ ጉባኤ ላይ የተለመደ አለ። በኢህአዴግ ጊዜ የተለመደ አለ። ግጭት ይነሳል፣ የሆነ ቦታ ግጭት ይፈጠራል። የሆነ ማህበረሰብ እንዲሰበሰብ ይደረጋል፣ ይታረዳል። ሳርም እንደ ባህሉ ሳር ተነጭቶ ወይም ደምም እንትን ተቀጥቶ እንትን የሚደረግ ነገር ካለ በቃ በዛ መልኩ የዛን ቀን ሁሉ ነገር ይደረጋል። በቃ ሰላም ወረደ ተብሎ ይገባል። ሰላም በማን መካከል? ሰላም በማህበረሰብ መካከል ነው። ሰላም መግዛት በሚፈልጉት መካከል አይደለም። ሰላም የመግዛት ድርድር አይደለም። አሁንም ብሔራዊ መግባባት አሁንም fail እንዳያደርግ ጥንቃቄ መደረግ ያለበት እያንዳንዱ ድርድር አገዛዝ አስተዳደር center መሆን የለበትም። ያ ጊዜያዊ ነው። የስልጣን እድሜ ለማራዘም የሚደረግ መሆን የለበትም። ስልጣንን share ለማድረግ፣ ምክንያቱም እያንዳንዱ የራሱ ተልእኮ አለው። የሚዋጋውም አካል ምንም የሚለው አካል በትክክል የማህበረሰቡን የዜጋውን መብትና ጥቅም ለማስጠበቅ ነው የሚዋጋው የሚለው ጥያቄ አለ። Totally ብዙ ጊዜ ማህበረሰቡ ዜጋው ይረሳል። የተፈናቀለው አካል ይረሳል። ደሙ የፈሰሰው ይረሳል። በየቦታው የተደፈረው ይረሳል። እነዚህ አሉ። ብዙ reconstruction ፕሮግራሞች አሉ። Peace building የሚባል አለ። የሰላም ግንባታ broad ነው። የ victim ኦችን መካስ አለባቸው እኮ። ጥፋት የሰሩት እኮ ወደ ፍትህ የሚቀርቡበት መንገድ መደረግ አለበት። ንብረት የወደመበት እኮ እንደገና መገንባት አለበት። ምን ምን ፓኬጅ ነው የተዘጋጀው በዚህ ዙሪያ? በዚህ ዙሪያ ምን ምንድን ነው የተዘጋጀው? የተወሰኑ አካላት በአንድ ጠረጴዛ ዙሪያ ተወያይተው በመካከላቸው ያለውን ስምምነት መፍታት ነው። ምን ምን ፓኬጆች ነው የያዙት? የማህበረሰቡን interest የሚይዝ ይዘዋል። እነዚህ ነገሮች አሁን ትንሽ አሰፋሁት ይመስለኛል። ሚዲያው በነገራችን ላይ ይሄንን ምንም ሌላ ስራ እኮ አሁን በዚች ሀገር ላይ ሌላ ነገር እኮ መኖር አለበት ብዬ አላምንም። ስለ ጦርነት እኮ ስለ ጦርነት ነጋሪት አሁን ሚዲያ መናገር የለበትም። ስለ ግጭት፣ ስለ ዘራፍ አልደፈርም የሚል አይነት አይደል አሁን የምናወራበት ወቅት አይደለም። ሰላም አስፈላጊ ስለመሆኑ፣ እቺን ሀገር በሰላም ወደፊት ለማሻገር ምን ምን መደረግ እንዳለበት፣ ስለ ብሔራዊ መግባባት በጣም በተደጋጋሚ ሁሉም ሚዲያ ሊያስጮህ ይገባል። ሁሉም ሚዲያ ሊያስጮህ ይገባል። አሁን comfort zone ላይ አይደለም ያለ ነው። Comfort zone አይደለም። ማህበረሰቡ ነው የያዘን እኛን፣ የማህበረሰቡ value ነው የያዘን። መሸርሸሩ እንደተጠበቀ ሆኖ በዛ በኩል ነው አሁን leak የሚያደርገው የዚች ሀገር መፍረስ፣ ማህበረሰቡ የያዛት የማህበረሰቡ እሴትም የተሸረሸረ በዛ በኩል ነው አሁን power አድርጎ የዚች ሀገር almost የወደፊት ህልውናም ችግር ውስጥ የሚወድቀው። ስለዚህ በዚህ ዙሪያ የሚዲያዎች ሚና በጣም ከፍተኛ ነው። ነገር ግን ይሄ ሚዲያ አለ ወይ? አብዛኛው ሚዲያ ላይ ጥያቄ የሚያስነሳ ነው። መፈታት ያለበት ነው። ስትራቴጂ ተነድፎ በትክክል መሄድ ያለበት ነው። ብሔራዊ ምክክር ኮሚሽንም ትኩረት አድርጎ የሚዲያዎችን አሁን ባለንበት ተጨባጭ ሁኔታ ምን መደረግ አለበት የሚለውን ትኩረት አድርጎ ስትራቴጂ ተነድፎ ነጻና ገለልተኛ ሆነው ህዝብን ማዕከል አድርገው የሚሄዱበት ሁኔታ መፈጠር ያለበት መስሎ ይሰማኛል።
መልካም፣ ገና ውይይታችን አላበቃም። እየተከታተላችሁት ያላችሁት የሀገር መልክ ፕሮግራማችን ነው። አስተያየትና ሀሳብ ካላችሁ 0115 54 33 16 እና 0115 54 33 19 ላይ ደወሉ ወዲያው። እሺ፣ አድማጭ አለ።
አዎ፣ አድማጭ ገብቷል። ሄሎ፣ እንዴት ዋልሽ? ወለት?
እንዴት ነህ? አሸንፍ፣ እንዴት ነህ?
አለሁ አለሁ አለሁ።
ዳርሴ ምን ነው? እኔ ነኝ እኮ የገባው።
ምን አልሽኝ?
እኔ ነኝ የገባው። እንዴት ነህ?
ሰላም ነሽ ወይ? ሁለት እንዴት ነሽ?
አቡ ስትል ነው።
እሺ።
እንግዳችሁንም እንኳን ደህና መጡ ብያለሁ።
እሺ፣ ሰምተዋል ሰምተዋል።
እሺ።
አዎ፣ እናንተንም እንዴት አደራችሁ ብያለሁ። ወደ ሀሳቤ ልግባ።
እሺ።
ወደ ሀሳቤ ስገባ ማለት ነው፣ እኔ መነሳት የምፈልገው የደካማ መንግስት ከሚለው ነው የምነሳው። ደካማ መንግስት የሚለው እኔ አልስማማም። እኔ ማንም ፓርቲ ደጋፊ አይደለም፣ የኢትዮጵያ ደጋፊ ነኝ። ግን ይሄ ፓርቲ የመጣበትን አግባብ ማየት ይገባል። ለምን ይሄ ፓርቲ እኮ በተደላደለ ነገር አይደለም የመጣው። በዚህ ሲፈነዳ በዚህ ይፈነዳል፣ በዚህ ሲፈነዳ በዚህ ባዶ ካዝና የተረከበ ፓርቲ እኮ ነው እና ደካማ መንግስት ልንለው አንችልም። እሱ ትንሽ ስህተት የሆነ እነዚህን የታጠቁ ኃይሎችን ማስገባቱ ነው። እዛ ላይ ነው ትንሽ ስህተቱ የተሰራው እንጂ ይሄ መንግስት እኔ ደካማ ነው የሚለውን አልወስድም። በራሴ ነው እንግዲህ የግለሰብ የራሴ አስተያየት ነው ዳርሴ።
እሺ እሺ እሺ።
አዎ፣ ሌላ ማለት ነው አሁን ይህ መንግስት እኮ ማለት ነው ያለውን ነገር እንግዲህ ልተንትነው ካልክ ሰዓት ይጨርስብኛል። ግን እኛ አሁን ይሄ ደካማ ነው እንዲህ ነው የሚለው ለእኛ አይጠቅመንም፣ ለኢትዮጵያውያኖች ማለት ነው። በአሁኑ ሰዓት ለምን ሱዳን ሳትቀር እኮ ተነስታብናለች በአሁኑ ሰዓት አይደለ እንዴ? ስለዚህ እኛ ተጋግዘን ፓርቲዎችም ቢሆኑ ተጋግዘን ማስጮህ ሳይሆን ተጋግዘን ህብረተሰቡም ቢሆን ተጋግዞ ነው መንግስትን አግዞ ይሄን ቀን ማለፍ ያለብን። ሌላው ለሞቱት ወንድሞቻችን እህቶቻችን መጽናናት ይስጣቸው። እኛም አዝነናል። ግን መንግስት የሚለው ህብረተሰቡ እነዛ ሰዎች እየተሽሎከለኩ ነው በህብረተሰቡ ያሉት ማለት ነው። ፊት ለፊት ሲመጡ እኮ እሱ የሚመታቸው ነበረ። ግን እዚህ ከኛ መሀል ይከሰቱና ከዛ ሄደው መሳሪያ አንስተው ህብረተሰቡን ይጨርሳሉና ህብረተሰቡ ነው እነዚህ ሰዎች ማጋለጥ ያለበት እንጂ መንግስት መቼም በየቦታው በየቦታው እንትን አያቆምም፣ ወታደር አያቆምም። ስለዚህ ደካማ የሚለውን አልወስድም ማለት ነው። ሌላው ጥያቄ ነው እንግዲህ
እሺ።
አቴምዬ ሳይመለስ ከቀረ እንጣላለን።
እሺ፣ ይመለሳል።
ለእንግዳችሁ ነው። እናንተ አሁን ማለት ነው እናንተ ፓርቲዎቹ በዚህ መንግስት አሁን መንግስት እየመራ ነው። በዚህ መንግስት ቦታ ብትሆኑ በአሁኑ ሰዓት ምን ታደርጉ ነበር? አንድ ጥያቄ ነው።
እሺ።
ሁለተኛው እናንተ ይሄ መንግስት አሁን ብዙ ውስብስብ ነገር ገጥሞታል። በውጭም በሀገር ውስጥም ጁንታዎች አሉ። በዚህ ሸኔ አለ፣ በዚህ የህብረተሰቡ ችግር አለ፣ ልማት አለ። ይሄን ሁሉ እጋፈጣለሁ ብሎ እየተጋፈጠ ነው። እናንተስ እውነት አብራችሁ እየተጋፈጣችሁ ነው? ከተጋፈጣችሁስ ማሳያ ብትሰጡን ጥሩ ነው እላለሁ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። ማለት መንግስት ደካማ ነው ብለናል እንዴ?
Of course.
ብለናል። ጥሩ እሺ፣ መንግስት ደካማ አይደለም፣ የግል ሀሳብ ነው። ከዛ ውጭ ሁለት ጥያቄዎች አሉ። ሌላም አንድ አድማጭ አለን። አሎ።
ሄሎ፣ ጤና ይስጥልኝ። እንደምን አረፈዳችሁ?
አብሮ ይስጥልን። እንዴት አረፈዱ? ማንም በልኬት
ሰላም ናችሁ? ሀብቴ መሀል እባላለሁ ከአለም ገና።
እሺ።
ያው አጀንዳችሁ ሰምቼዋለሁ፣ እየተከታተልኩኝ ነበር ከቅድም ጀምሮ እና ሁለት ሀሳቦች ናቸው ያሉኝ። አንደኛው ቅድም የጎንደር አድማጫችሁ እንዳነሳው በዚች ሀገር ላይ መረጋጋት ሳይኖር እንዴት አድርጎ ነው የምክክር ውጤታማ ሊሆን የሚችለው የሚለውን ነገር ለማንሳት ነው። አቶ ዘንጉ ሊመልሱልኝ ነው። Specially የኦሮሚያ ልዩ ኃይል፣ የአማራ ልዩ ኃይል እነዚህ ከስማቸው ስንነሳ የብሔረሰብን መብት ለማስከበር ብቻ የተቋቋሙ አይነት ነገር ነው የሚያስመስለው እና አዋህዶ እንደ ሀገር መከላከያ ወይም በደርግ ስርዓት እንደነበረው ወታደራዊ ፖሊስ ብሎ መዋቅር ፈጥሮ ኢትዮጵያዊ መልክ ሳይላበሱ አሁንም እኮ እነዚህ ሰዎች የኦሮሞ ኦሮሚያ ያለው የኦሮሞን ብሔረሰብ ብቻ መብት የሚያስከብር ነው። አማራም ያለው ሌሎችም ክልል ያለው እንደዛው። ስለዚህ ይሄ የብሔራዊ መግባባቱን ስራ ውጤታማ ያደርገዋል የሚል እምነት የለኝም። ሁለተኛ እናንተ የፖለቲካ ፓርቲዎች እንደ ዋነኛ ባለድርሻ አድርጋችሁ ነው ጉዳዩን እየሰጣችሁ ያላችሁት። እኔ ግን በሶስት የሚከፈል ነው ብዬ ነው እንትን የምለው። ዋነኛው ባለድርሻ አካል ለዚህ ለብሔራዊ መግባባቱ ህዝቡ ነው፣ የኢትዮጵያ ህዝብ ነው እንጂ ጥቂት ነው የእነዚህ የፖለቲካ ፓርቲዎች ሚና ብዬ ነው የማምነው። እና ህዝብ ጋር ደግሞ ለመድረስ ቅድም እንዳልነው ሰላሙን በጣም ማረጋገጥ ያስፈልጋል። እያንዳንዱ አካባቢ ላይ ሰላም ያለውን ሀሳብ ተረድቶ ዘላቂ የሆነ ሰላም ማምጣት ተደራሽነት ሊኖረው ይገባል የሚል እምነት ነው ያለኝ። ቅድም አቶ ዘኑር ሲያነሱ መንግስት ልክ እንደኛው እንደ ፖለቲካ ፓርቲ ሚናው ውስን ነው የነበረው። እኔ ግን እንደዛ አይደለም። ብልጽግና ፓርቲ ከሆነ ልክ ነው።
Normally ብልጽግና ፓርቲ ከመንግስት ጋር ቀላቅሎ ማየት ትክክል አይመስለኝም። መንግስት አንደኛ የዜጎችን ሰላም ማረጋገጥ ግዴታው ነው። ከእናንተ በተለየ መልኩ መሳሪያው ምናምን ሁሉ ነገሩ በእጁ ስላለ ማለት ነው። ሁለተኛ መዋቅሮቹን የመዘርጋቱ ስራ የሱ ነው። በየቦታው እነዚህ የብሔራዊ መግባባቱ መዋቅር የመዘርጋት ስራ የእሱ ሚና ስለሆነ ከእናንተ የተለየ ሚና አለው ማለት ነው። እና እነዚህ ነገሮች መንግስትም የራሱን ድርሻ ወስዶ እናንተም የራሳችሁን ድርሻ ወስዳችሁ normally አሁን የፖለቲካ ፓርቲዎች የህዝብ ተወካይ ነን፣ የኢትዮጵያ ህዝብ ሁሉ ተወካይ ነን የሚለው ነገር ከውስጣቸው መውጣት መቻል አለባቸው። እነሱ ፓርቲዎች ናቸው እንጂ ህዝቡን በሙሉ የሚወክሉ ቢሆኑ ኖሮ ዛሬ አንበጣበጥም ነበር። ህዝቡ የሚፈልገው ሰላም ነው። እነሱ የሚፈልጉት ግን ብጥብጥ ነው። እንዳየሁት ከሆነ ማለት ነው። እነሱ ራሳቸው እርስ በርስ ሰላም የሚያመጡ አይነት እንዳልሆኑ የኢትዮጵያ ህዝብ ሁሉ እየተረዳ ስለሆነ ከገዢው ፓርቲ ጀምሮ ማለት ነው፣ ከገዢው ፓርቲ ጀምሮ ኃላፊነቱን በአግባቡ እየተወጣ አይደለም። ወለጋ ላይ ለደረሰው እልቂት የሀዘን ጊዜ እንኳን አላወጀም መንግስት እንደ መንግስትነቱ። ሌሎች ያደጉትም ያላደጉትም ሀገሮች ላይ መንግስት እንደዛ ነገር ሲያጋጥመው የሀዘን መግለጫ ቀን አቁሞ መላው ሀገሪቱ ባንዲራ ዝቅ ብሎ እንኳን እንዲውለበለብ ማድረግ ይገባው ነበር። ይህን ሲያደርግ አላየነውም እና መንግስት ሚናውን እየተወጣ አይደለም፣ እየተልፈሰፈሰ ነው። እኔ እንጃ። ስለዚህ ሁላችንም እንደ ዜጋ ተጋግዘን ይህን ሀገር ቀና ማድረግ ይጠበቅብናል። ቅድም ያነሳኋቸው ነገሮች ግን አቶ ዘኑር አስተያየት ይሰጡባቸው ብዬ ነው።
እናመሰግናለን። እንግዲህ ሁለቱ አድማጮቻችን ያነሱት ጥያቄዎች አሉ።
ለመመለስ አይደለም፣ እኔ እንኳን ዘኑር ነው የሚመለከተው፣ በቀጥታ ጥያቄዎቹ የሚመለከተው። አሁን አድማጫችን ያነሳው ምናልባት ማክሰኞና ሮብ ዕለት በኢትዮጵያ የፖለቲካ ችግር ምንድን እነሱ ላይ አንስተን ኃይለኛ ውይይት ነበር ያደረግነው። ሮብም ማክሰኞ ፕሮግራማችን እሱ ነበር፣ ግን ስላላለቀ ሮብ ማድረግ ነው። የፖለቲካ ችግሮች አንዱ የፖለቲካ ችግር አድርገን ያየነው መንግስትና የፖለቲካ ፓርቲ፣ አሁን ለምሳሌ ብልጽግናና መንግስት አልተለዩ። ኢትዮጵያ ውስጥ ትልቁ ችግር ኢህአዴግ መንግስትም ነው ፓርቲም ነው። ስለዚህ አሁንም ብልጽግና ላይ የሚታዩ ነገሮች አሉ እና የፖለቲካ ፓርቲና መንግስት መለየት አለበት። የመንግስት ሚና ሌላ ነገር ነው፣ የገዢው ፓርቲ ደግሞ ሚና ሌላ ነገር ነው። እንደሱ አድርገን ለማየት አንዱ የፖለቲካ ችግራችን ነው ብለን አንስተን ነበር። ምናልባት አሁን አድማጫችን ያንኑ ነገር ነው ያነሱት። መንግስት ስትል ቅድም የፖለቲካ ፓርቲውንም አብረህ አይተኸው ነው። ይሄ የኢትዮጵያ የፖለቲካ ችግር ስለሆነ ነው ብዬ ስላሰብኩ ነው። እሱንም አብረህ በደንብ ዘርዝረህ እንድታየው ስለፈለግኩ ነው ያነሳሁት።
ያው ሌላው ቀደም ብለው ገብተው አድማጫችን ያንስቶት የነበረው ጥያቄ እናንተ ወለተ ማርያም ስታ የነበረው ጥያቄ ነው። ፓርቲ እናንተ በፓርቲው አሁን ባለው መንግስት ቦታ ላይ ብትሆኑ ምን ታደርጉ ነበረ? መጀመሪያ
በነገራችን ላይ አቶ ዘኑርን ዛሬ ስጋብዛቸው እኔ እንደ ፓርቲ ስራ አስፈጻሚ ኮሚቴ አባልነታቸው ሳይሆን እንደ ህግ ሰው ነበር። ግን ያው አድማጭ ያከብራል ይሄ ጣቢያ፣ የአድማጭን ጥያቄ ግድ ነው።
አሁንስ ምን እያደረጋችሁ ነው? አሁንስ ምን እያደረጋችሁ ነው? ብትሆኑ ምን ታደርጉ ነበር? አሁንስ መንግስትን በማገዝ ደረጃ ምን እየሰራችሁ ነው የሚል ነው። ያው
ማሳያም ጠይቁ።
መጀመሪያ የተነሳ አለ። በእርግጥ መንግስት ደካማ ነው ወይ? አሁን ያለው መንግስት ነው። መንግስት ማለት ሀገር የሚመራ አካል ነው። ሀገር ደክማለች ወይስ አልደከመችም ብለን ከዛም ጋር አስተሳስረን ማየት ያለብን ይመስለኛል። መንግስት ሀገርን እየመራ ነው። ሀገር አሁን ጠንካራ ነች ብለን ነው የምንወስደው? ሀገር አልደከመችም። ለዛ መድከም ባለቤቱ ማን ነው የሚለውን ጠያቂው ራሳቸውም ቢመልሱት እኔ መልካም ይመስለኛል። እነዛ ደግሞ መለኪያዎች አሉ። መንግስትን ጥንካሬ የሚያሳዩ መለኪያዎች አሉ። መንግስት ጠንካራ ነው የሚባለው የዜጎችን ሰላም፣ ደህንነትና ጸጥታ ሲያከብር፣ ሲያስከብር፣ የማህበረሰቡን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ችግሮች የሚፈታበት አቅጣጫ ለውጥ በሚያመጣ መልኩ ማለት ነው። ትክክለኛ ሀዲድ ላይ ገብቶ እነዛ እየተፈቱ ሲመጡ፣ እየተሻሻሉ ሲመጡ፣ ማህበረሰቡ ተስፋ ሲያደርግ፣ በለውጡ ላይ ባሉት ለውጦች ላይ ተስፋ ሲያደርግ ነውና ስለዚህ መለኪያዎቹ ናቸው። መንግስት ደካማ ነው፣ ጠንካራ ነው፣ ያው የፖለቲካ ምሁራን የሚሰጡት የተለያየ ትርጉም አለ። አይ ይህ መንግስት ጠንካራ ነው፣ ያው ከሀገር ጋር እናያይዘው። ምክንያቱም የሀገርም ህልውና አሁን ባለው ደረጃ የሀገርን ህልውናም ጭምር ነው መንግስት እየተሸከመ ያለው። የተደራጀች ስርዓት ያላት ሀገር አይደለም አሁን መንግስት እያስተዳደረ ያለው። ትልቅ ሸክም ነው ያለበት። ምክንያቱም ያለቀላትን ሀገር አላስረከቡንም ቅድመ አያቶቻችን። ሀገር ያልተገነባች ሀገር ነው ያስረከቡን። ሀገርን የመገንባት፣ ኢትዮጵያዊነት የመገንባትም ኃላፊነት ጭምር የተሸከመ መንግስት ነው። ቀላል ሸክም ነው ለማለት አይደለም። ያሉ ችግሮች አጠቃላይ የችግሮችን ውርስ የተሸከመ መንግስት ነው አሁን ያለው መንግስት። ስለዚህ እነዚህ ሁሉ ችግሮች በአንድ ጀንበር ለምን አልፈታም የሚል ጥያቄ የሚያነሳ የለም። ሊፈታ የሚችልበት ሀዲድ ውስጥ መግባት አለበት። በዛ አግባብ ሊሆን ይገባል ከሚል አንጻር ነው። ስለዚህ ሀገር ደክማለች አልደከመችም፣ ጠንካራ ነች ከሚለውም ጋር አስተሳስረን ብናየው እየተሻለ ይመስለኛል። ሌላው ገዢ ምናልባት ከፓርቲ ጋር በባለሙያነት ነው አብዛኛው ያቀረብኩት እና ገዢ መንግስት ብትሆኑ ምን ታደርጉ ነበር የሚለውን በተመለከተ፣ ገዢ መንግስት ብትሆኑ እንደ ፓርቲ ምን ታደርጉ ነበር የሚለውን በተመለከተ ያው እንግዲህ አሁን የምናነሳቸውን ነገሮች ነው የምናደርገው። መሆን ያለባቸው ነገሮች፣ መሰራት ያለባቸው ነገሮችን እናደርጋለን። ከፕሮግራምና ከምን ካሉት ነገሮች አንጻር ማለት ነው። የማህበረሰቡን ሰላም፣ ጸጥታና ደህንነት በተቻለ መጠን እየተሻሻለ የሚሄድበት፣ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ሁኔታው አካታች የሆነ፣ ሁሉ አቀፍ የሆነ፣ አሳታፊ በሆነ መልኩ የትኛውም የታጠቀ ኃይል፣ የትኛውም ተቃዋሚ ኃይል በአንድ ጠረጴዛ ዙሪያ ሆኖ አገሪቱ በጋራ የምትመራበትን መንገድ እናመቻቻለን። ሌሎችም ዝርዝር ነገሮች አሉ። ይሄ ምናልባት በምርጫ ጊዜ ሊነሳ የሚችል ነው። የፖሊሲም የፕሮግራምም ዝርዝር ነገሮች ስለሚኖሩት አሁን ወደ ዝርዝር ለመግባት ያስቸግራል። ሌላው ሰላምና መረጋጋት ሳይኖር እንዴት ተደርጎ ነው ብሔራዊ ምክክር ማድረግ የሚቻለው? ትክክለኛ ነው የአድማጭ ጥያቄው በጣም ትክክል ነው። ሰላምና መረጋጋት ሳይኖር ሳይሰፍን ይሄ precondition ነው። ቀድሞ በዝግጅት ምዕራፍ ላይ ከየትኛውም የታጠቀ ኃይል ግጭት ውስጥ ከገባ ኃይል ጋር ተኩስ አቁም መደረግ አለበት። ድርድር ተደርጎ ወደ መስመር እንዲገባ መደረግ አለበት። የብሔራዊ መግባባቱ አካል እንዲሆን መደረግ አለበት የምንለውም ከዛ አንጻር ነው። ስለዚህ ይሄ እውነት ነው። አንድም step ወደፊት ለመሄድ አይችልም። ብሔራዊ መግባባቱ ሁለንተናዊ በሆነ መልኩ የሀገሪቱን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ችግሮችን፣ የሰላምና የደህንነት ጥያቄዎችን፣ የዜግነት ጥያቄዎችን ይፈታል ብለን ተስፋ የምናደርግበት ብሔራዊ መግባባት ወደፊት ለመሄድ ትልቅ እንቅፋት እንደሚፈጠር የታወቀ ነው። በየክልሉ ያሉ የልዩ ኃይሎችም እውነት ነው። በየክልሉ ያሉ የልዩ ኃይሎች ከሀገር ሉዓላዊነትም sovereignty ም ጋር ጥያቄ ውስጥ ያስገባሉ። የሀገር ሉዓላዊነትን የሚመራ አካል ነው በጣም የተደራጀ የታጠቀ ኃይል ኖሮት ሀገር ማስከበር ያለበት፣ ሉዓላዊነትን መጠበቅ ያለበት። በሂደት እነዚህም ነገሮች አብረው የሚፈቱ ነገሮች ናቸው ብለን እንወስዳለን። የልዩ ኃይሎች በየቦታው ጡንቻቸውን እያፈረጠሙ በየክልሎች መኖር አለባቸው ብለን አናምንም። እንደ አጠቃላይ እንደ ሀገር ግን ጠንካራ ኃይል ሊኖር ይገባል። የዜጎች ደህንነትን ሊያስከብር የሚችል፣ የሀገር ደህንነትን፣ የሀገር ሉዓላዊነት የዜጎችም ሉዓላዊነትና የሀገር ደግሞ እንደ ሀገር ያለው አጠቃላይ ሉዓላዊነት ከውጭ ኃይል አንጻር ይታያል። የዜጎችን መብት ደህንነት መጠበቅ የሀገር ሉዓላዊነት ነው። ይህን ለማድረግ ደግሞ የፌዴራል ኃይሉ ነው፣ የጸጥታ ኃይሉ ነው። Violence ኡን ማለት እንደ ፌዴራል decentralize መደረግ የለበትም። Monopoly of violence ማለት እንትን ጸጥታና ሰላምን የማስከበር ነገር በነፍጥ ደረጃ ከፍ ባለ ደረጃ በሲቪል ፖሊስ ደረጃ ካልሆነ በስተቀር በዛ ደረጃ መኖር አለበት ብለን አናምንም። በሂደት እነዚህም አብረው የሚፈቱ ነገሮች ብለን ነው። አንድም ለግጭት መንስኤ እየሆኑ ነው፣ በየቦታውም እያየን ነው። መፈታት አለባቸው ብለን እናምናለን። ከባለድርሻ አካል ጋር የተነሳ ነገር አለ። ትክክል ነው። ባለድርሻ አካል ህዝቡ ነው በመሰረታዊነት። ግን አንድ ሊካድ የማይገባው የፖለቲካ አካላትን የሲቪል ማህበረሰብ አካላትን ሚና በጣም ዝቅ ማድረግ፣ undermine ማድረግ የለብንም። ብዙ ጊዜ የማህበረሰብ የህዝብ ጥያቄዎች፣ መሰረታዊ ፍላጎቶች፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ፍላጎቶች እንደ ድምፅ ሆኖ ለሚመለከተው አካል የሚያደርሱት እንደ ድልድይ ሆነው የፖለቲካ ማህበረሰቡ ነው። የፖለቲካ ፓርቲዎች ናቸው። ሲቪል ማህበረሰቡ ናቸው። Bridge ኦች ናቸው። እነዚህ ድልድዮች ናቸው። ስለዚህ አንድ የፖለቲካ ፓርቲ በሚሊዮኖች የሚቆጠሩን የማህበረሰብ ፍላጎት aggregate አድርጎ ይዟል ተብሎ ይገመታል። የእነሱ ሚና የሚናቅ አይደለም። ወደ ስልጣንም ህዝቡ የሚመጣው በፓርቲዎች በኩል ነው። በነገራችን ላይ ህዝብ ስልጣን የሚይዘው በፓርቲዎች በኩል ነው። ፍላጎቱን የሚያንጸባርቀው በፓርቲዎች በኩል ነው። ተወካይ ሆኖ የሚመጣው በራሱ እኮ ህዝብ እኮ ቀጥታ በመቶ ሚሊዮን የሚቆጠር ህዝብ ባለስልጣን አይሆንም። ስለዚህ እነዚህ አካላት ናቸው። ስለዚህ አይ ይሄ ፓርቲ ነው የኔን ፍላጎት የበለጠ የያዘው የኔን ብሎ የሚመጣው በዛ በኩል ነውና ስለዚህ የ elite ኦች negotiation ቅድም ያልነው የፓርቲዎች negotiation የግድ አስፈላጊ ነው።
እንደው ከዚህ ጋር በተያያዘ የተነሳው አንድ ጥያቄ ተመልሶ እንደሆነ ምናልባት ዘንግቼ ከሆነ እናንተ እንደ ፓርቲ አሁን ያለውን መንግስት እየሰራ ባለው ሂደት ላይ ያላችሁ ሚና ተሳትፏችሁ እስከምን ድረስ ነው? እያደረጋችሁ ነው ወይ ድጋፉንስ የሚል ጥያቄ አለ።
ይህኛውን ጥያቄ በተመለከተ እንደ ፓርቲ የትኛውን ፓርቲ ማድረግ ያለበት ብለን ነው የምንገምተው። የትኛውን ፓርቲ ስራውን መስራት የሚችለው፣ የፖለቲካ ፕሮግራሙን ማስፈጸም የሚችለው፣ ህዝቡንም ማግኘት የሚችለው ሀገር እንደ ሀገር ስትቀጥል ነው። ጠንካራ ሀገር ስትኖር ነው። አሁን እኮ እቺ ሀገር ጠንካራ ብትሆን ኖሮ ልክ ጠንካራ የሆነች ሀገረ መንግስቱ ያበቃለት የተመሰረተ ቢሆን ኖሮ በሀገራዊ ጉዳዮች ላይ እኮ ብሔራዊ መግባባት ተብሎ አይነሳም ነበር። ሌሎች ሀገሮች እኮ የኢኮኖሚ አማራጮች ላይ ነው እኮ ፓርቲዎች የሚፎካከሩት አይደል? አይ ይሄ ፖሊሲ ይሻላል፣ አይ ከመብት አንጻር አማራጭ ይሄ ቅድሚያ ለዚህ መሰጠት አለበት ብለው ነው የሚከራከሩት። እኛ እኮ ገና በኢትዮጵያዊነት ጉዳይ ላይ እኮ ራሱ ተግባቦቱ የለንም እኮ። በኢትዮጵያ ሀገር በብሔረ መንግስት ምስረታው ላይ ራሱ የጋራ አቋም፣ በሀገረ መንግስት ግንባታው ላይ የጋራ አቋም የለንም። ስለዚህ የፓርቲዎች ሚና ቀላል አይደለም። ስለዚህ ይሄ በነገራችን ላይ የኢትዮጵያዊነትን ሀገራዊ ጉዳዮች ላይ የጋራ መግባባት መድረስ የአንድ ፓርቲ ወይም የአንድ መንግስት ጉዳይ አይደለም። የሁሉም ፓርቲዎች ሚና መሆን ያለበት። ለዚህም ነው ሁሉም ፓርቲዎች በጋራ አስተዋጽኦ ማድረግ አለባቸው የምንለው። Constructive በሆነ መልኩ እንጂ አፍራሽ በሆነ መልኩ አይደለም። አንድነትን በሚያጠናክር፣ ተግባቦትን በሚፈጥር፣ ማለት እንወዳደርበታለን ብለን የምንገምታትን ሀገር እኮ ቀድመን እስቲ መጫወቻ ሜዳውን እናስተካክለው። የምንወዳደርበት ቦታ ሳይኖር እንዴት ይሆናል? ስለዚህ ሚናቸው ቀላል አይደለም። መንግስት ብሔራዊ መግባባትን በማምጣት ረገድ ለሚጫወተው ሚና፣ አገራዊ ጉዳዮች ላይ በሚጫወተው ሚና ላይ ቀጥተኛ ይህንን ሊገነባ የሚችል ተሳትፎ ማድረግ ይጠበቃል። ይህንንም እያደረግን ነው። በዚህ መልኩ ነው እየተንቀሳቀስን ያለ ነው።
ለነገሩ እኔ ጥያቄ አይደለም፣ ሰፋ አድርገን ግን እንድናየው የምንፈልገው የአንድ አድማጫችን ጥያቄ ያሳየኝ፣ በተለይ በየክልሉ ላይ ያሉ ልዩ ኃይሎች አወቃቀር ሁኔታ ምናልባት ከህወሀትም ተግባር አኳያ ነገ የማይስማሙበትን ነገር መንግስት የታጠቀውን መሳሪያ ታጥቀው ተደራጅተው የክልሉን ጸጥታና ደህንነት አስከብራለሁ በሚል ስም የሚቋቋሙት ልዩ ኃይሎች የሆነ ገደብ ካልተበጀላቸውና በሆነ format ካልተመሰረቱ በስተቀር ሀገርን እስከ መገዳደር የሚያስችል፣ ሀገርን እንኳን ባይገዳደር ክልሎች ከክልሎች ጋራ ችግር ቢፈጠር እንኳን ወደ መዋጋት ሊሄዱ ስለሚችሉ ይሄ ራሱ በሀገረ መንግስት ግንባታም ሆነ በብሔራዊ ምክክሩ ላይ ተጽዕኖ ይፈጥራል ብዬ አስባለሁ። ከዚሁ ጋር ግን አብሮ መታየት ያለበት ለምሳሌ ሚዲያዎች አሉ። የአማራ ክልል የራሱ ሚዲያ አለው። የደቡብ ክልል የራሱ ሚዲያ አለው። አሁን እስከነጭራሹ ወርዶ ወደ ታች የእያንዳንዱ አሁን ደቡብ ክልል ብታይ የወላይታ አለው፣ የስልጤ አለው፣ የጉራጌ አለው፣ እንዲህ እያለ ሄዷል። የትግራይ ራሱ ሬዲዮ ነው ያለው በክልሉ በጀት የሚተዳደር፣ አማራ በራሱ በክልሉ በጀት የሚተዳደር፣ ምክንያቱም ሌላ እንትን የላቸውም። ስለዚህ እንደዚህ ባለው ሁኔታ የአማራ ሬዲዮ፣ የኦሮሞ ሬዲዮ፣ የትግሬ ሬዲዮ ተብሎ የተቋቋመበት ሁኔታ ይሄ የመንግስትን ሀገራዊ የመግባባት ሂደት ይሄ የተሳካ የፌዴራሊዝም ስርዓት ለማስፈንስ አይቸግርም ወይ? ራሱ ቅድም የሚዲያ ሚና ትልቅ ነው ስትል ነበር። የሚዲያ ሚና ትልቅ ነው፣ ሁላችንም እንስማማለን። ሚዲያ አራተኛ መንግስት ነው። እኔ እንደውም የተለየ ሀሳብ አለኝ በዚህ ላይ። እንደ አፍሪካ ባሉ ሀገሮች ሚዲያ ሁለተኛ መንግስት ነው እንጂ አራተኛ መንግስት አይደለም። ምክንያቱም አንዳንድ መንግስታት ሁሉንም ሶስቱንም አስፈጻሚውንም ሕግ አውጪውንም አርቃቂውንም ይይዘውና አንድ ይሆናል።
ከዛ በኋላ ሚዲያው ሁለተኛው መንግስት ነው የሚሆነው እንደውም አፍሪካ ውስጥ ብዬ ነው የማስበው። እና የሚዲያ ሚና በጣም ትልቅ ነው ብዬ ነው የማስበው። እና እንደዚህ አይነት ነገር ባለበት ሁኔታ ላይ ሚዲያውስ ሩዋንዳ ላይ እኮ የተፈጠረው ነገር ይሄ ነው። ስለዚህ ሁሉም ስለ ራሱ የሚጮህ ከሆነ በራሱ በጀት ነውና የሚተዳደረው። ይሄስ እንዴት ነው የሚታየው? ይሄም እኮ ከባድ ጉዳይ ነው እና እሱም አብሮ መታየት ያለበት ይመስለኛል። ሰዓታችን እያለቀ ነው። ምናልባት አድማጮች የሚገቡ ከሆነ አንዳንድ ደቂቃ ብቻ ለጥያቄ እንቀበልና ወደ ማጠቃለያችን እንሂድ። ምን ይታያል? ይሄ ብሔራዊ መግባባቱ አሁን ያለበት process ተስፋ አለ ወይ? ተስፋ ካለ ምንድን ነው መገለጫው? ተስፋው ምንድን ነው? አፋፌን
ልጨምር ወይ ብዬ ነው። ምናልባት እኔ ለራሴ ግራ ስለገባኝ ነው ጥያቄውና እዚህ ከኮሚሽኑ አወቃቀር ጋር በተያያዘ የደህንነት ስጋት የሚል ነገር ተነስቶ ነበር ቀደም ሲል በአድማጮች እና ምንድን ነው የደህንነት ስጋቱ አለ ወይ? ህዝብን ለማስታረቅ ህዝብን ለማግባባት የሚካሄድ ሂደት ውስጥ ስጋት ሊሆን የሚችለው እንደውም ተጠያቂው ማን ነው እነሱ ላይ ለሚደርሰው ችግር የሚል ነገር እና እዛ ሊያደርስ የሚችለው ነገር ምንድን ነው የሚለውንም አብሮ ተያይዞ ለራሴ ጥያቄ ግራ ስለገባኝ
ግልጽ ነው ጥያቄው።
አድማጭ አለን አንድ ላይ እሺ፣ ሄሎ
አንድ እንዲቀር።
ሄሎ።
አቤት፣ ማን ልበል ከየት?
አቤት፣ ሳምሶን እባላለሁ። አስተያየት ለመስጠት ፈልጌ
ከየት ነው? ይቻላል ይቻላል። አጠር አድርገው በአንድ ደቂቃ ውስጥ።
መግባባት ላይ እኔ አንድ አስተያየት አለኝ።
እሺ እሺ።
ሰዎች አሁን ፖለቲካ ፓርቲ elite የምንላቸው ስለተጨፈጨፈው ህዝብ፣ ወለጋ ስለሆነው፣ ጋምቤላ ስለሆነው ህዝብ ስለሱ መናገር ሳይሆን እከሌ እከሌን መራ፣ እከሌን ክልል እከሌ ነው የሚመራው ብሎ በሚያወሩበት ሰዓት ስለ ሰው መጨፍጨፍ ማውራት መሆን የሚገባውን ነገር መናገር የማይችል ሰው የመግባባትን አንድ ነገር አድርጎ ስለ መግባባት ማውራት በማይችሉበት ሁኔታ እንግባባለን ብሎ ተስፋ ማድረግ ይቻላል ወይ? ለኢትዮጵያ የሚያስፈልጋትን ነገር እኮ ሁሉም ሰው ያውቃል። ጥሩውን ነገር ግን ወደ ጥሩ ነገር ሳይሆን ወደ መከፋፈል በሚሄዱት ሰዎች መሀል ወደፊት ጥሩ የሀገራዊ መግባባት ይከሰታል ወይ ብለን እንጠብቃለን ወይ? ማንም ፖለቲካ ፓርቲ ማንም ኢትዮጵያዊ የሆነ ስለ ጥሩ ነገር ያውቃል። ስለ መግባባት ምን ይዞ እንደሚመጣ ያውቃል። ግን ያንን ነገር ላለመጠጋት ነው ሁሉም የሚሄደው። ትግራይ ላይ ለተጨፈጨፈው ህዝብ ምግብ አልበላም፣ ትግራይ ላይ የሞተው ህዝብ ያሳስበኛል ያለ ሰውዬ ወለጋና እንትን ለተጨፈጨፈው ሰው የከሌ ብሔረሰብ እንትን ብሏል ብሎ የሚያስብ ሰው መሀል እንዴት መግባባት መጥቶ ይግባባል ብለን እንጠብቃለን? መግባባት እኮ ጥሩ ነገር ለማውራት እኮ ሰዎች መሰብሰብ አያስፈልጋቸውም። ያውቁታል። ጥሩ ነገር ለኢትዮጵያ እንደሚያስፈልግ ያውቁታል። ያ ጥሩ ነገር እነሱን አይጠቅማቸውም። ጥሩ ነገር ለማይጠቅመው ሰው ወደ ጥሩ ነገር ና ብለህ እንዴት ነው ማምጣት የምንችለው? አይ ሌላው ነገር ደግሞ ምንድነው? ይሄ ሚዲያ የምንላቸው ነገሮች በሙሉ የያዙት ምንድን ነው የያዙት? ሰውን የማይሆን አመለካከት ምናምን እንዲይዙ ፍራቻ መልቀቅ ምናምን ነው እንጂ የያዙት ወደ የሚያግባባ ነገር እየመጣን አይደለም። ስለዚህ እኔ ብሔራዊ መግባባቱ ውጤት ያመጣል ተብሎ አይጠበቅም። ከዚህ በፊት በ97 የተደረገውን እናውቃለን። በ97 ከሌ ምናምን ብለን ብዙ ሰው አስጨፍጭፈናል። ማንም ሰው ያውቀዋል። አሁን ለምሳሌ እኔ የዛን ጊዜ ምርጫ አልሄድኩም። ወያኔ ይለቃል ብዬ በአይምሮዬም በህልሜም አስቤውም አላውቅም። ግን የሚያውቁ ሰዎች ይመረጣል ብለው ሄደን እንመረጣለን ብለው ሄደናል። ምንድን ነው ያደረግነው? ሰውን ያስጨፈጨፍ ነው። ስለዚህ መሆን ያለበት ምንድን ነው? በተገኘው መንገድ በተገኘው አካሄድ ህዝቡን ወደ አንድ ማምጣት መቻል ነው እንጂ ይሄ ብሔራዊ መግባባት elite ኦቹ ምን እንደሚፈጠር ምን እንደሚሆን ያውቁታል። ጥሩ ነገር የቱ ጋር እንዳለ ያውቁታል እንጂ መነገርና በኋላ ላይ እንግባባ የሚባልበት አይደለም። ጥሩ ነገር እንደሚያግባባቸውማ ያውቃሉ። ጥሩ ነገር ግን እነሱን አይጠቅማቸውም። ይህን አስተያየት ልሰጥ ነው። አመሰግናለሁ።
እናመሰግናለን አቶ ሳምሶን። ያው የተነሱ ጥያቄዎች ግልጽ ናቸው ይመስለኛል። ስለ ተጎጂዎች ማውራት ያልቻለ ሞራል በተግባቦት ዙሪያ ላይ ምን ሚና ሊኖረው ይችላል ነው። ከዛ ውጪ ጥቆማዎች ናቸው፣ ሚዲያዎች እየሰሯቸው ያሉ ስራዎች ናቸው። እንደው ጠቅላላ አድርገው።
እሺ፣ Okay፣ አሳጥራለሁ። ይሄ ከልዩ ኃይሎች በየክልሉ የተደራጁ ልዩ ኃይሎች የበለጠ ጡንቻቸው እያፈረጠሙ መምጣት ካለው ከብሔራዊ መግባባቱ ሊያጠላ ከሚችለው ጥላ፣ በሀገር ሰላም ደህንነት ላይ ሊያጠላ ከሚችለው ጥላ አንጻር ቅድም የተወሰነ ጠቅሼዋለሁ። ትክክል ነው። ትኩረት መሰጠት ያለበት ነገር ነው። ከፌዴራል state ም አልፎ ወደ ኮንፌዴራል አይነት እያደላ ነው system ኡ ራሱ።
በ confederal state ነው እንግዲህ በትምህርትም በምንም እንደምናውቀው የራሱ military power የሚኖረው። እየታጠቁ ያለው መሳሪያ ዘመናዊ መሳሪያዎች ናቸው። Normal የ civilian ን የ policing ስራ፣ መሰረታዊ የሆነ የሲቪል ፖሊስን ስራ ከመጠበቅም አልፎ ትጥቅ ይዘው እስከ መዋጋት የሚደርስ ኃይል ነው ያለውና አንዱ ከአንዱም ጋር እርስ በራስ ግጭቶች እየተፈጠሩ ነው፣ አይተናል። በሰሜኑ ሀገራችን ክፍል በሌሎችም አካባቢዎች እና ይህ አፋጣኝ መፍትሄና እርምጃ የሚፈልግ ነገር ነው። More of የዜጎችን ደህንነት በፌዴራል ደረጃ የተደራጀ አንድ ፌዴራል የሆነ ኃይል ነው መኖር ያለበት። Violence ን እንትን የሚያደርግ ማለት ነው፣ የሚቆጣጠርና የማህበረሰቡን ሰላምና ደህንነት የሚጠብቅ፣ ከመደበኛ የቀበሌ ሚሊሻ የዘለለ ልዩ ኃይል ተብሎ በክልል ደረጃ መኖር አለበት ብለን አናምንም። እኔም አላምንም። እንደግል የፌዴራል ኃይል መሆን አለበት የዜጎችን ሰላምና ደህንነት ከመጠበቅ አንጻር ማለት ነው። የመንግስት ሚና ቅድም የተነሳ ጥያቄ ነበረ። የመንግስት ሚና በጣም ከሌሎች ፓርቲዎች ተመሳሳይ ነው። ብሔራዊ መግባባት የተባለው ከገለልተኝነት አንጻር ነው። ውሳኔ ሰጪ መሆን የለበትም፣ የሚመራ መሆን የለበትም፣ የሚያዝ መሆን የለበትም። ብሔራዊ ምክክር ኮሚሽኑ ነጻና ገለልተኛ ማድረግ አለበት ነው። መንግስትና ፓርቲ አልተለየም፣ ገና ነው፣ መለየት አለበት ነው እያልን ያለ ነው። የፓርቲና መንግስት almost አንድ ነው። ፓርቲና መንግስቱ ቢለይ ኖሮ እኮ ለይተን እናወራ ነበር። በእኛም አእምሮ ላይ ተጽዕኖ እያሳደረ ነው። አንድ አንድ ነው ብለን ስለምንገምት ነው፣ በተግባር አንድነትም ስላለ ነውና ሚናዎቹ በጣም በርካታ ናቸው። የሚሰራቸው በተግባር ደረጃ committed ሆኖ ራሱን ገለልተኛ ማድረግ አለበት። ጣልቃ መግባት የለበትም። Abstention ነው በአብዛኛው። ሁለተኛ ደግሞ የሚያስፈልጉ ግብዓቶችን፣ ሎጂስቲኮችን፣ መዋቅራዊ አደረጃጀቱን እንዲሰራ አስፈላጊውን የጸጥታ፣ የደህንነት፣ የሎጂስቲክ facility ዎችን የማሟላት ኃላፊነት አለበት። እነዚህ ስራዎች ቀላል አይደሉም። በመንግስት የሚሰሩ ናቸው፣ በፓርቲ አይደለም። በፓርቲ አይደለም፣ በመንግስት ለይተን ስናየው ማለት ነው። ፓርቲና መንግስት አንድ የሆነበት አግባብ ቢኖርምና በዛ አግባብ መታየት አለበት ይመስለኛል። እና ሌላው ከሚዲያ platform ኦች ጋር በተያያዘ አሁንም የሚዲያዎች ዲስፕሊን በጣም ያስፈልጋል። አሉ፣ ethics ኦች አሉ ይመስለኛል። ሚዲያዎች አይቋቋሙ ብሎ መከልከል አይቻልም። እስከ ቀበሌም እስከ local መቋቋሙ ቆንጆ ነው፣ የማህበረሰቡን ለማንቃት የበለጠ። ነገር ግን ምን ያክል ዲሲፕሊን እንደሆነው ይሄዳሉ? ህዝብን ከህዝብ የሚያጋጭ ነገር አያነሱም ወይ? በእኩልነት የማህበረሰቡን ሁለንተና የዜጎችን ሰላምና ደህንነት የሚያስጠብቁ ነገሮችን ነው የሚያነሱት የሚለው ይህ መፈተሽ አለበት ነው። ይህንን license የሚሰጠው አካል፣ regulate የሚያደርገው የሚያስተዳድረው አካል እየተቆጣጠረ እርምጃዎችን እየወሰደ ዲሲፕሊን እንዲሆኑ ማድረግ አለበት። ግን ሚናቸው እንዳልከውም አንተ መንግስትን ወደ አንድ ቋት አስገብተህ አንድ መንግስት ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚው አንድ ነው ሁለተኛ ነው ብለህ ነው። እኔ ምናልባት የትኞቹን አፈናቅለህ ደግሞ መሀል ልታስገባ ብዬ ነበር ከሶስቱ የመንግስት እንትኖች። ዞሮ ዞሮ ልክ ነህ፣ ሚናው ከፍተኛ ነው። አሁን ባለው ሁኔታ ደግሞ ህብረተሰብ ጋር ተደራሽ ከሆኑ ከመንግስት መዋቅር ይልቅ ሚዲያዎች ናቸው ቀድሞ ተደራሽ፣ ማህበረሰብን በማንቃት፣ በማደራጀት፣ ገንቢም አፍራሽም ነገር በማምጣት የታወቀ ነው። አይደለም በአሁኑ ጊዜ፣ የዛኔ እንኳን ይህን ያክል ሌሎች social media ዎች ባልተደገፈ ወቅት ሩዋንዳ ላይ የተፈጠረውን እናውቃለን፣ ምን አይነት ሚና እንደተጫወቱ አገር በማፍረስ ረገድና ይሄ ጥንቃቄ የሚፈልግ ነው። በጣም ብዙ ስራም ይፈልጋል ብዬ አምናለሁ።
መልካም፣ እንግዲህ አቶ ዘኑር ዛሬ ሰዓታችን እያለቀ ነው። የተከበራችሁ አድማጮቻችን እየተከታተላችሁት የነበረው የሀገር መልክ ፕሮግራማችን ነበር። በዛሬው የሀገር መልክ ፕሮግራማችን ብሔራዊ መግባባትን ነው አንስተን ስንናገር የቆየ ነው። ብሔራዊ መግባባታችን መነጋገራችን አላበቃም። በሚቀጥለው ሳምንትም ይቀጥላል። ምናልባት እንግዲህ አቶ ዘኑር ዛሬም የመጨረሻቸው አይደለም። በእውነት የእረፍት ጊዜያቸውን ሰውተው ስንጠራቸው ያለምንም ማቅማማት እገኛለሁ ብለው በሰዓቱ ተገኝተው 2 ሰዓት ሙሉ ከኛ ጋር በመቆየታቸው በአድማጮቼ ስም ላመሰግናቸው እወዳለሁ። ምናልባት የሚቀጥለው ጊዜ ከተሳካልን የፖለቲካ ፓርቲዎች ህብረትን ልናመጣ እንሞክራለን። ሌሎች ፓርቲዎችንም እንደዚህ እየጋበዝን ከዚህ በኋላ ለሀገር ይበጃሉ ያልናቸውን የፖለቲካ ሂደቶች የምናይበት ፕሮግራም ነው የምናደርገው። ሐሺም ካላሰናበትኩ ትለዋል አሰናብት
አይሻልም? ሰዓታችን ስለሄደ እናንተ አብራችሁን ስለነበራችሁ፣ ቆይታችሁን ከኛ ጋር ስላደረጋችሁ፣ ገንቢ የሆኑ ሀሳብ አስተያየቶቻችሁን ስለሰጣችሁን ምስጋናችን ከልብ ነው። በአብሮነት ቆይታችን ቀደም ሲል የተከታተላችኋቸውን
እኔ እዚህ አገር መልክ ላይ የተለያዩ ፕሮግራሞች ሲቀርቡ ፕሮግራሙን አድምጦ ብቻ ባንለያይ ደስ ይለኛል። ሀሳቦቹ ወደ ማህበረሰቡ ወርደው ማህበረሰቡም እርስ በርሱ ቢነጋገርበት፣ ለሀገር የሚበጀው የትኛው ነው ብሎ ቢያወራበት ደስ ይለናል። ሀሳባችንም ይሄ ነው። የሀገር መልክ ሀገራችንን የምናይበት መነጽር ነው።
ዋናው ፕሮግራሙ
በየቤቱ ቢነጋገርበት ሁሉም።
በእርግጥም ሁሉንም ያሳተፈ ለማድረግ ታልሞ የተዘጋጀ ፕሮግራም ነው። ስለዚህ አብራችሁን ስለነበራችሁ በጥቅሉ ምስጋናችን ከልብ ነው። ዘላለም በቴክኒኩ፣ አሽም አብደላ ፕሮግራሙን እየመራ፣ የፕሮግራሙን አዘጋጅ ዳርሰማ ሶሪ፣ እንዲሁም እንግዳችን አቶ ዘኑር አብረናችሁ ቆይታ አደረግን። ሳምንት ሰው ይበለን። ቸር ሰንብቷለን። ሰላም።